መጽሐፍ ውስጥ ያለው እግዚአብሔር fake ነው።
Actual ኡ ህይወት ላይ አይመጣም።
ሰይጣንም የለን የግላችን፣ እግዚአብሔር የለን፣ ሁሉም ከውጭ ነው የመጣልን።
ስለዚህ እኛ ሁላችን እግዚአብሔሮች ነው።
ልዩነት የለውም።
እስራኤልን ሊጠብቅ ይችላል፣ እኛን ሊጠብቅ አይችልም።
እግዚአብሔርን ጠይቀን የሚመልስልን ነገር የለም።
ስለዚህ እግዚአብሔር የስንፍና ስራ ነው የሚሰራው።
የስንፍና No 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 no፣ ተጠያቂ ያደረጉት እኮ እግዚአብሔርን ነው።
አንዱን እየገደለ አዲስ ህይወት እየፈጠረ ለምንድነው የእስራኤልን አምላክ የምንጠብቀው?
ያኛው እግዚአብሔር ማንንም በጥብጦ አያውቅ፣ ማንንም ወዶ አያውቅ።
ይሄን በማለቴ ነው ትልቅ ችግር የመጣው።
አሁን አንቺ ባል ከአንቺ ውጭ ለምንድን ነው የሚያስመኘው? ምን የተለየ ነገር አለ?
እሱን በተቻለ መጠን vanish ተደርጓል።
ሌባ ነው፣ አስመሳይ ነው፣ አጭበርባሪ ነው።
አያምኑም ነበር።
ገብረ ጽዮን ሲተኛ እኮ አብይ እንዳለ ያውቃል።
ቀጫጭን ሰንሰለት አለብን።
ሰዎችን ሁሉ ሺህ አድርጎ ያስቀመጠበት ማስፈራሪያ መንገድ ይሄ ነው። ይገደል፣ እናስወግደው።
መፍጠር እንዳትችል ተደርገሃል።
ማርያምን አየኋት ይላል አንዱ።
በመሰረቱ ለሚቀርብ ጥያቄ መልስ የሚሰጥ influential የለም።
እንዲህ እንዳይል እንዲህ ካለ 666 ላይ
ደብቆ አስቀምጦታል።
በፊደል ለያይተው ለያይተው አፋጁን። አሁን መንቃት አለብን ነው። ቅንዝንዝ ነው ሰው አያርፍም፣ መቼም አያርፍም። እኔ የዛሬ የነቃሁት እንግዲህ ብዙ አመት ሆነኝ። እያብላላሁት እያብላላሁት ስጥመለመል ስጥመለመል በማህበራዊ ሚዲያውም በዛም በዚህም ሰው ለማስደሰት ስሰቃይ ስሰቃይ ቆጭ ነገሩ ፈንቅሎ ወጣ፣ አርነት ወጣ። አሁን በፌስቡክ በምናምን በቲክቶክ ያለውን ማዕት እያየሽ ነው። አታቀኝም፣ አላቀህም፣ ጉሮሮ ይዘጋ፣ ይገደል፣ እናስወግደው። ምን ብለው ነው የሚገድሉኝ? ይገደል ብለው እኮ ሰቀሉ እኮ መጽሐፍ ላይ። ልጅን በመግደል ማስቆም አይቻልም። ይሄው ቀጠለ እኮ ደግሞ ከ2000 ዓመት በኋላ። አሁን ይሄ ብርሃን በእያንዳንዱ መጥቷል። ማንም ማስቆም አይችልም። ግን እኔም ሰው እንዴት ትገያለሽ አንቺ ለእግዚአብሔር ብለሽ? እኔ ሳምን አንቺን ምጠላሽ ከሆነ፣ አንቺ ስታምን እኔ የምጠኝ ከሆነ፣ መናፍቃን ነው፣ አሕዛብ ነው፣ እንደዚህ ነው፣ ያም እንደው እየተሰዳደቡ ይሉና ይሄ እነሱ የሚሰዳደቡለት እግዚአብሔር ምን አይነት እግዚአብሔር ነው? ለምን አርፎ አይቀመጡም? የየራሳቸውን ነገር ለምን አያራምዱም? እኔና በማምና እምነት ማለት በጆሮሽ የሚገባ እውቀት እንጂ እምነት የሚባል ነገር ራሱ ጥርጣሬ ነው። ገና ወደፊት እንዳልሞት አሁን ያለው እሱ ህይወት፣ አሁን የምኖረው፣ አሁን የምተነፍሰው፣ አሁን የምበላው፣ አሁን የምጠጣውስ አምጣው ሲኦሉን ስትይው ወደፊት ነው እግዚአብሔር ሰው የሚጠብስበት አለው ዳቦ ቤት። ከዛ እግዚአብሔርና ሰይጣን ለጎን ለጎን ይሁንና ይሄ 40 ጃምቦ ጠጥቷል፣ ጫቅሟል፣ ምናምን አድርጓል፣ ፖርኖ ፊልም አይቷል፣ ወደ ሲኦል ያንተ ነው። ይሄ አስራት አውጥቷል፣ ዘምሮልኛል፣ ጸልዮልኛል፣ ከኔ ጋር ሲገባ ሲወጣ ነበር፣ ሌሊሌል ጮጫጫ ቢብይ ሲል ነበር፣ የኔ ነው። ለ share ነው የሚሰሩት፣ ለጋራ ነው። ምን እነዚህ ራሳቸው ይፋጁ ከፈለጉ። እና ይሄ እውነተኛው አምላክ አባት ጋር አርቆ በውጭ እያንከራተተን የነበረበት ዘመን ጊዜ ተቋጨ። ሰው ማንን ረጋ ብሎ ጊዜ መውሰድ አለበት፣ ከራሱ ጋር ልቡን ማዳመጥ አለበት። ምንድን ነው የሚሆነው ነገር ብሎ ማየት አለበት። አሁን አንድ ሰው ስትናገሪው ቆሮንጦስ 7:8 ይላል። እኔ ቆሮንጦስ 7:8 እኔ የአባቶቻቸው ሚስት እኔ ኢትዮጵያዊ በመሆኔ እኔ የአባቴ ሚስት አላገባም፣ እናቴ አድርጌ ነው የምቆጥረው። ቆሮንጦስ የአባታቸው እኔ አይመለከተኝም። እኔ የቆሮንጦስ 7 ቆሮንጦስ 7 ለነበሩ ህዝቦች ችግር ነው። ኢትዮጵያ የባሉን የአባቱን ሚስት አያገባ። አይኑ ድፍጥጥ ያለ፣ አፍንጫው ሾል ያለ፣ አጠር ያለ፣ አይኑ ሙጭ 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 ቤተ መቅደስ እንዳይገባ ይላል። ይሄ እግዚአብሔር ነው እንዴ? እስቲ አሁን አምጡና አሳዩ ስል ቀይ ባህርን ከፍሎ ነበረ። ታሪክ ነው። በከዘራ የፈርዖን ህዝብ በላ። የፈርዖን ህዝብን የፈጠረው አምላክ አባት ለእስራኤል ምን ብሎ ነው የሚያዳለው? እኛም እንደ ራሳችን ጊዜ ኢትዮጵያ እጇን ትዘረጋለች፣ ወደ አምላኳ ታያለች ምናምን የሚል ትርክት ነበረን። ከሸፈ። አሁን እሱ አሁን ኢትዮጵያ መከላከያን ብቻ ነው የሚጠብቃት። ሁሉ ነገር ውሸት fake ሆኖ ተጋልጧል። አሁን ያኛው እግዚአብሔር እውነተኛው አምላክ አባት ለማንም ምንም እንደማያደርግ ሰው እየባነነ ነው፣ እያወቀ ነው። ይሄንን ነጮቹ አውቀው ለእኛ በጽሁፍ የላኩት አደገኛ አደገኛ ነገር ተደራጅተው ቁጭ ብለዋል። እሱ የእኛን source resource ነው የሚዘርፉት። ሺባ አድርገው በቃ እንዳንነጋገር፣ እንዳንመካከር፣ እንዳንግባባ አድርገው ስህተት እንኳን እንዴት ከኛ እንዴት አንጀምርም? ሰይጣንም የለን የግላችን፣ እግዚአብሔር የለን፣ ሁሉም ከውጭ ነው የመጣልን። አሁን ምንድን ነው ተብሎ የሚጠይቅ ትውልድ መጣ። ከዛ በፊት እንዲህ አይነት ትውልድ እንደሚመጣ ስለሚያውቁ፣ ሰው መንቃቱ ስለማይቀር ስለሚያውቁ ቀድመው ደግሞ ኢሉሚናቲ ምናምን የመጨረሻው ዘመን ላይ እንዲህ እንዲህ አይነት ምልክቶች ይታያሉ ብሎ ደግሞ በራእይ ልከዋል። እንዲህ አለ እንዲህ አለ ቀንዱ የረዘመ ምናምን ምናምን ብሎ ስንነጋገር ያው የመጨረሻው ዘመን መጣ ይላል። እና ሰው ወደ ልቡ ተመልሶ እውነተኛ አምላክ አባት ወደ ሆነው ወደ source ወደ ምንጩ እንደው በመጽሐፍም ቢሆን እግዚአብሔር ማደሪያውን ውጭ ትቶ ቤተ መቅደስ ትቶ ቤተ መቅደስ ይሄ ነው ብሎ አካል አከበረ።
ይሄ ስጋ የእግዚአብሔር አካል ነው። ይሄንን ስጋ ማንም ምንም ማድረግ አይችልም። በመጽሐፍም ቢሆን ራሱ ዘግቶት ሞት ተሽሯል፣ ተከናውኗል፣ ተፈጽሟል ብሎ ማንም የፈለገውን ነገር ቢሰራ ኃጢአት ማንነቱን ወደ ሰው መግባት አይችልም ብሎ እኮ Bible ዘጋ።
ስለዚህ አሁን ሰው ኃጢአት ቢሰራ ችግር የለም።
የምን ኃጢአት? ኃጢአት እኮ የሚባለው social ማህበራዊ ህይወት ላይ ያለውን እኮ ነው። ድራፍት እኮ ነው ኃጢአት። ጫት መቃም እኮ ነው ኃጢአት። ክለብ ሂደሽ እግርሽን ስታወናጭፊ እኮ ነው ኃጢአት። Church ስትዘሊ እኮ ችግር የለውም። እግዚአብሔር ኃጢአት አድርጎ የቆጠረው በአዳም የገባውን spirit ነው።
እንደዛ አትዋሽ፣ አትስረቅ፣ አታመንዝር፣ ይሄን ካደረግክ
ሊያፈርስም የመጣው እሱ ራሱ። አትዋሽ፣ አትስረቅ ለእስራኤል ነው፣ ለእኛ እኮ አይደለም። አትግደልም እኮ እስራኤልን አትግደል ነው እንጂ አሕዛብ ቢገል እኮ ችግር የለውም። አትግደል እኮ ለእኛ እኮ አይደለም። እስራኤልን አትግደል የሚለው እኮ ለእነሱ ነው። እኛንማ እንደ ውሻ ነው የሚቆጥሩን። እንጩጭ ያለ አሕዛብ ያለ ከእግዚአብሔር እኛ እኮ የእግዚአብሔር ሰዎች እኮ አይደለም፣ ውሾች እኮ ነን። ውሻ እኮ ነው የሚለን መጽሐፍ። እኔ ውሻ ነኝ እንዴ? አትግደል አትስረቅ የሚለው እኮ ለእስራኤል ሕዝብ እኮ ነው የሚሰራው። እስራኤልን ከገደልሽ እኮ ነው ኃጢአት የሚሆነው። አይሁድን ከገደልሽ ነው። መጽሐፉን አያነቡትም እንዴ ግን እነሱ? አትግደል አትስረቅ የሚለው በእነሱ ነው እኮ፣ ለእኛ እኮ አይደለም። እኛን አይመለከተንም እኮ። እኛንማ ቢገሉን እነሱማ ይኸው ፈርዖንን ገደሉ፣ ግብፅን አድርገን በላን እኮ አሉ። ፈጀው ይላል፣ ዘመዳዳይት ምናምን አደረገው ይላሉ እኮ ሁሉንም ይላሉ። ጥበበኛ የተባለው ሰለሞን እኮ 1000 ሴት ጋር እኮ የተኛ ሰው ነው። አማች ሁሉ አማቹ ነው፣ በሁሉ ሰላም ሆነ አገዛዙን። ይሄን የእግዚአብሔር አድርጎ እንዴት ሰው ይቆጥራል? የቆጠርንበት ዘመን መጸጸት የለብንም። ስንነቃ ደግሞ መንቃት አለብን። አሁን እንደዚህ እንደዚህ ያደርገኛል እንደዚህ ምናምን ረጋ ብለን ቀዝቀዝ ብለን ማየት መቻል አለብን። ምንድን ነው አንቺ ሰው እንዴት ነው እግዚአብሔርን እስቲ እኔ አሁን ብዙ ካወራሁ sorry። እስቲ አንቺ ከፍጥረት ስርዓት ውጭ ያለ ከዚህ ከመጽሐፍ ውጭ ያለውን እግዚአብሔር እስቲ እንደው በጣም አቅም ካለሽ ጉልበት ካለሽ ለመስማት ready ነኝ፣ አብራሪልኝ እስቲ ከመጽሐፍ ውጭ ያለውን እግዚአብሔር እውነተኛውን።
አይ አልችልም።
Thank you። ለዚህ ነው ያቺ ዓለም የሰው ዓለም የ21 ዓመት ልጅ ይላታል ሰላም የምትባል አይተሻላል። ሰሞኑን ማህበራዊ ሚዲያ ላይ የቀረበች ምን ጉድ ነው ይሄ?
አዎ።
አሁን እድሜን ምናምን አስተሳሰብ ዜሮ የሚያመጣ አንዲት ህፃን ልጅ ብለው ንቀው ስለጀመሩ ግብአተ መሬታቸውን ፈጸመቻቸው። እሷ የምትለው ሌላ፣ እነሱ የሚመልሱት ሌላ። ድምፄ ያለው የት ነው አለችው። አንጣ እሱን ትክክለኛ ቦታውን ነክተህ ንገረኝ አለችው። እግዚአብሔርንም በዚህ ልክ ማብራራት አይቻልም፣ ግን እኔ ጋር እንዳለ በእኔ ውስጥ እንዳለ ማንነት ዘር ሆኖ እንደተቀመጠ ይሰማኛል፣ ይታወቀኛል አለች። እግዚአብሔር የሚመስለኝ ሰማይ ላይ ሆኖ ጺሙ ረዥም ነጫጭ እንዲህ ቁልቁል የሚያዩ ነበር የሚመስለኝ አለች። ሁላችን የሚመስለን እህታችን እኛም እንደዛ ነበር። ከእኔ ውጭ የሆነ እግዚአብሔር በጭራሽ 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 ማለት ነው እግዚአብሔር ሊባል አይችልም። እኔም ማስረዳሽ አንቺ የምታስረጅኝ፣ እኔም ማብራራልሽ አንቺ የምታስተምሪኝ፣ የማስረዳሽ የምረዳው እግዚአብሔር እግዚአብሔር አይደለም። በጭራሽ እግዚአብሔርን ማስረዳትም መረዳትም ማስተማርም መማርም አይቻልም። አሁን በፍጥረት ስርዓት ውስጥ እየረበሸ አገር እየበጠበጠ ያለው ሰው የሚባል ፍጥረት ነው። ውሻ አይበጠብጥም፣ ዛፉም ሳሩም በፍጥረት ስርዓት ያለው ሁሉ በስርዓት እያደገ ነው። ሁሉም አሁን በሬ ሲሞት ሞት አይባልም፣ ሲወለድ ሰው ነው እየበጠበጠ ያለው። ሰው ደግሞ በሃይማኖት በኩል የላኩልን ነገር አለ። ተሰቃየን ተሰቃየን ተሰቃየን፣ በመጨረሻ ዘመን ብርሃን መጣ። ቀድመው ነቁ፣ ቀድመው ሸወዱን። አሁን ደግሞ የነቃ ትውልድ መጣ። በማንም ማስቆም አይችልም። ልጅቱን ይኸው ከጠዋት እስካሁን ሀሳቧ ለሀሳብ መልስ የሰጠ የለም። ምናምነሽ የማይፈርጇት ፍረጃ የለም። አንብባም ታምጣው፣ ነግሯትም ታምጣው፣ ከእግዚአብሔር ጋር experience አድርጋም ታምጣው፣ መልስ የሚመልስላት ጠፋ። ትገደል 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 ነው። አውሬው ኢሉሚናቲ መጡ ውው ውው እንደ ቁራሪቶቹ ጩኸት ነው። መረጋጋቷ ያ ሁሉ ሰላም። እኛ በ21 ዓመት እኮ እኛ እኮ ሰው አልነበርንም። እኔ እኮ በ21 ዓመቴ የሆነ ሰው መጥቶ አውሬ ነህ ሲለኝ አዎ ብያለሁ። እቺ በ19 ዓመቷ ነቃች። የምትገርም ልጅ። ከዚህ ስር ነው ሰው መማር ያለበት። እኔ ቁጭ ብላ ብታስተምረኝ ምን ችግር አለ? ግን ወንድ አለ፣ ሃይማኖት የፈጠረው ባህል የፈጠረው ወንድ አለ። ጀግና ሴትን ንቆ የሚያይ፣ የሚገድል፣ የሚያንቅ፣ የሚያስፈራራ፣ ወንድ የላከው ሴት የላከው ወንድ አይፈራ የሚባል የሆነ ሹልሹል ሆኖ የተቀመጧል። እንዴት ከሴት ስር እማራለሁ የሚል አጋንንት አለ። ሰው ተሰብስቦ ከእሷ ነው መስማት ያለበት። ልጆቼ አሁን እኔ እሷን ነው እየሰሙ የሚያድጉት። የእኔ ልጆች ሲጨመሩ የዛ ልጅ የዛ ልጅ ሲጨመር ድባቅ ነው የሚመታው። ማን መቋቋም አይችሉም። ሲያስፈራሯት ወደ ሃይማኖት፣ ወደ ፖለቲካ፣ ወደ ብሔር እየወሰዱ ሊያስፈራሯት ግርግር ሊፈጥሩ ሞከሩ። ይሄኛው የብርሃን መልክ ከመጣ ተረጋጋ።
በመሰረቱ ለሚቀርብ ጥያቄ መልስ የሚሰጥ influential የለም።
ተጽዕኖ ፈጣሪ ነን የሚሉት ዝም ብለው በራሳቸው ማህበረሰብ ላይ ወይም በእነሱ አይነት አመለካከት ያላቸው ሰዎች ላይ መናገር ስለቻሉ ብቻ ነው እንጂ እውነትን defend ማድረግ አይችሉም። ጥያቄ እኔም ጥያቄ አለኝ ብዬ እኮ ነው የመጣሁት።
መልስ የመለሰልሻል?
ማንም የለም ከስድብ ውጭ።
እስካሁን ድረስ?
አልተመለሰም።
በቃ ነገ ከነገ ወዲያ ደግሞ ትንሽ ጠመም ያለ ነገር ከተገኘ አስመስላ የገባች ይልሻል። ይኸውልሽ በሃይማኖተኛ መደገፍም ሆነ መጠላት መወደድ አንድ አይነት ነው፣ ልዩነት የለውም። Comment ማለት ጢቅ እንደማለት ነው። ያን አንስተሽ መነጋገር አያስፈልግም። ማንም የፈለገውን ሊል ይችላል። በልብሽ የበራው እውነት ነው። ያ እውነት ነው ወደ ትውልድ ማለፍ ያለበት። እስቲ ለጠየቅሽው ጥያቄ አንድ መልስ የመለሰ የለም። ያን ጥያቄ መልሱ ነው እኔም ያልኩት ተባብሬ። አንተ ካወክ መጀመሪያ ጥያቄው መች ገባችሁ? የተጠየቀው ጥያቄ የውድቀታችን ምንጭ ምንድን ነው? ለምን እንዲሁ ነን ቀረን? ከራሳችን የጀመረ ባህል፣ ስርዓት፣ ወግ፣ ማንነት እንዴት ዜሮ ሆነ? ያ ደግሞ የመጣው ወንጌል የሚባለው ነገር ከመጣ፣ ያ ወንጌል አንድ ነን በክርስቶስ ብሎ የሚቆጥር ከሆነ፣ የአንድ ቤተ መንግስት የአንድ መንግስተ ሰማያት ልጆች ነን ከተባለ ለምንድን ነው በራችን? ይህ እኮ አደገኛ ጥያቄ እኮ ነው። ለምንድን ነው በራቸውን የዘጉብን? ለምንድን ነው እንደ ሰው የማይቆጥሩን? ለምንድን ነው ignore ያደረጉን? እውነተኛ ተስፋ የምንጠብቅ የአንድ እግዚአብሔር ልጆች ነን ወይ? ንግግር ጽሁፉ ይሄ ነው። ይሄኛው የሚለው ህይወታቸው ግን የተዛባ የተሳሳተ ነው። ለዚህ ጥያቄ መልስ መልሱ ነው። ቆሮንጦስ 7:8 ይላል። ገላትያን 3 ምና ድግምት ማለት እኮ ነው። ቆሮንጦስ 7 ነው እንዴ ተጠየቀው? አለ ያለን ተጨባጭ ለምንድን ነው እየተባላን ያለ ነው? ለምንድን ነው እየተፋጀን ያለ ነው? ለምን መግባባት አቃተን? ምን ጉድ ነው? እኛን ሁሉን ነገር ቀኝን ሲመጣ ምናምን ብለው እነሱ ቀኝ መምታት አለም ላሰበው ሂሳቡን ይሰጡታል። በተለያየ ቴክኖሎጂ ራሳቸውን አደራጅተው የሰለጠነ ህግ መስርተው ንጹህ ከተማ አድርገው ማንም የፈለገውን ሀሳብ እያወራ ማንም ማንን እንዳይኮንን በጎ የሆነ ነገር ፈጥረው ለእኛ ደግሞ ሊሆን ልከውልናል። ባሪያ ለነገስታት ይገዛ የሚል ማለት ነው። ገንዘብን መውደድ የኃጢአት ሁሉ ስር ነው ይላል። ቀኝን ሲመታ ግራህን፣ እስራኤልን የነካ በእጇ ላይ ያነሳ አፍንጫውን እለዋለሁ የሚል እግዚአብሔር ነገሩን። መስሎን ትንሽ ቀን ተሰቃየን። አይቻልም ነው አሁን የለም ነው። እና ሰው በእንደዚህ አይነት መሸወድ እንንቃ ነው። አንድ ነን ነው። በማን ነው እንዲህ አይነት ነገር አልፎ የሚያውቀው? አንድ አይነት ነን። በሁላችን ያለው ማንነት አንድ አይነት ነው። በማይረባ ነገር ጊዜ ከምንገድል ይሄ እነሱ የሚሉት እንግዲህ ስልጣኔ ስልጣኔ ትምህርት ቢሆን ኖሮ እኮ ውጤቱ የማወቅ ውጤት ምንድን ነው? መፍትሄ አይደለም የሚያመጣው። እኛ እኮ አውቀናል ተብለን ምንድን ነው የሆነው? ሳናቅ በፊት እኮ ከራሳችን የጀመረ ልብስ አለን፣ ባህል አለን፣ መድኃኒት አለን። የደብተራ ነው የሼኪ ነው የምናምን ብለው አስጣሉን ከእጃችን። የእኛኑ ዳማካሴ በቴስራ ሳይክል ሲልኩት ደግሞ እንቀበላለን። እኛ ሀገር ግዕዝ መማማር አይችልም፣ እነሱ ሀገር ጀርመን ሀገር ግዕዝ ያስተምራሉ። የነበረንን ታሪካዊ መንፈሳዊ ባህል ሃይማኖታችን በሙሉ እንዳንቀበል አድርገው ከፋፍለው ከፋፍለው ቅርሳችንን ለምን ዘርፈው ሄዱት?
ለእኛ ስለማይጠቅመን።
እነሱ ያስጎበኛሉ። በጣም አስቸጋሪ ነገር እኮ ነው። ከባህል እያንዳንዱ አሁን ሰው እኛ ምን ሆነን ቀረን? አሁን ኮናኝ በቃ ሰውን ሲዘፍን ድምፁ ላይ ልልልልልል ሲል ለ church ውስጥ ሆኖ ጽድቅ ነው። ሰርግ ላይ ልልልል ሲባል ኃጢአት ነው። ምንም ምንም እኮ መሆን አልተቻለም። ዘፋኙ እየፈራ እየተሰቃየ ነው፣ ተሸማቆ ነው የሚኖረው። እንዲህ እንዳይል እንዲህ ካለ 666 ስለ እንዲህ ሾል ብሎ ከተቀመጠ አስቸጋሪ ነው። የሆነ ነገር ስቃይ ውስጥ ከተቱን። ምንም እነሱ ጋር ምንም በቃ ዘር ስለሌለው ስለማይበቅል ነቅተው ትተውታል እነሱ።
በእርግጥ ነገሩ ስር የሰደደ መሆኑ ወደር አልባ ነው።
ተዘርዝሮ አያልቅም። በጣም ከባድ ነው። በጣም።
እኔ ከዚህ በፊት የነበረኝ አንድ የፖድካስት ላይ ያወራሁት ምንድን ነው፣ ከንጉሱ ጋር በነበረን ማለት ነው፣ የእስራኤል አምላክ የኢትዮጵያን አምላክ cover አድርጎ ደብቆ አስቀምጦታል። ለምንድነው የእስራኤልን አምላክ የምንጠብቀው? ባይሆን እንደውም ወደ ዋናው ወደ ራሳችንም ምንጭ ወደ ነበረ አክሱምን ላሊበላን እንድንገነባ ለአያቶች ለቅድመ አያቶቻችን ጥበብ የሰጠ፣ በአድዋ ጊዜ በነበረው ጦርነት እንድናሸንፍ ያደረገን ያ ጀብደኛ የነበረው የራሳችን የኢትዮጵያ አምላክ የሚባለው ጋር እንመለስ የሚል።
ጥበብ የሰጠ።
እና እንግዲህ ባለማወቅ በጋራ የሚናገር ሰው እኔ መንጋ ብዬ ነው የምጠራው። መንጋው ምን አለ? መሞት ይገባታል ይህች ሴትዮ፣ ምክንያቱ የእስራኤልን አምላክ ነክታለች።
ሌላ አያውቅም።
የእስራኤል አምላክ እስራኤልን ሊጠብቅ ይችላል፣ እኛን ሊጠብቅ አይችልም። እኛ መሳሪያ ባልነበረን ጊዜ፣ በአግባቡ ጫማ ባልነበረን ጊዜ ነጭ አሳፍረን መመለስ የቻልነው ጀብድ የነበረው አምላክ ስለነበረን ነው።
በጭራሽ።
So እሱን በተቻለ መጠን vanish ተደርጓል። ለምን? ነጮቹ እየሄዱ ያሉት ኢትዮጵያን ለማሸነፍ ብቻ አይደለም፣ ለቀጣይ ሺህ ዘመናት አፍሪካን መውሰድ ነው። By the way ከአፍሪካ መውሰድ አለን ፕላናቸው። እኛ እዛ እንድንጓጓና በራሳችን ትራንስፖርት በባህርም ቢሆን ገንዘብ አውጥተን ወደዛ እንድንሄድ ነው።
ሲኦል አረጉብሽ ይሄንን።
አዎ፣ ከዛ እዛ ስትሄድ እኮ በረዶ ነው ያለው፣ ንጹህ አየር የለም። በ80 ልብስ ደርበህ ነው እየተንቀጠቀጥክ ነው ደርቀህ ነው የምትገኘው ትንሽ ልብስ ካለበስክ። እዚህ ኑሯቸው መመስረት ነው የሚፈልጉት። ራሱ መጽሐፉ ኢትዮጵያን ይቺን አይደለም፣ ሩቧን አይደለም፣ ይቺ አሁን ያለንባትን አይደለም ኢትዮጵያ የሚለው፣ ድፍን አሁን አፍሪካ የተባለችውን ጠቅልሎ ነው ገነት ብሎ የሚያስቀምጣት። ስለዚህ ለልጅ ልጆቻቸው map ያስቀምጣሉ። ፊሶን የሚባለው ወንዝ ብለው ወርቅ አለው እንትን አየህ። እኛስ ፊሶን የቱ ጋር እንዳለ አናውቅም። አሁን ኢትዮጵያ ውስጥ ስላለን ነው አባይና ጣናን የምናውቀው። Even በአካል ሄደንም ላናየው እንችላለን። ለምን? ልባችን ውጭ ስላለ። ይሄን በማለቴ ነው ትልቅ ችግር የመጣው። ምንድን ነው መፍትሄው? እኔ አሁን የራሴ journey የራሴ journey ምንድን ነው?
ወደ ራስ መመለስ ነው።
ወይም የቤተሰቤ journey ወደ ኢትዮጵያ አምላክ መመለስ ነው። ወደ እስራኤል አምላክ። ነጭ ማምለክ አስፈላጊ አይደለም። Normally አሁን ቅድም እንደነገርኩ ነው። Randomly የሆነ ሰው ጠርተክ እግዚአብሔር ምን ይመስላል ብትለው የሆነ ነጭ ሰውዬ ነው የሚነግርህ። ሊነግርህ የሚችለው peach color ያለው ሰውዬ ነው። ለምን? በተናፑ ከባድ ስለሆነ። ስለዚህ ዘመናዊ ቅኝ ግዛት ቀጫጭን ሰንሰለት አለብን። በዘመናዊነት፣ በእውቀት፣ በትምህርት እነኚህ ዓለምን እያስተዳደሩ ያሉ elite የሚባሉትን አካላት ማንም አያውቅም፣ ሰምቶም አያውቅም። አሁን ሰው የሚያስበው ዓለምን ፑቲን እያስተዳደረ፣ ዓለምን ማነው ስሙ ትራምፕ እያስተዳደረ ይመስለዋል። አይደለም። ዓለምን elite ኦች ናቸው የሚያስተዳድሩት። Elite ኦቹ ደግሞ እንደሚያስቀምጡት የራሳቸውን ሰዎች ነጥለው፣ ከዓለም ነጥለው how to manipulate human being ብለው ነው የሚያስተምሩት። እንዴት manipulate እያደረጉ resource ሊያደርጉን እንደሚችሉ ለልጆቻቸው ያስተምራሉ። ለእኛ ልጆችስ ኬሚስትሪ፣ ፊዚክስ፣ ባዮሎጂ ምን እንደሆነ እንኳን የማይታወቅ ነገር ወደ ህይወት ሲመጣ ማትፈተነው ማትኖረው ነው። 18 ዓመት የምትፈተነው፣ የምትሰቃየው፣ የምታጠናው፣ የምትሸመድደው ነገር ልክ ትምህርት ጨርሰሃል በቃ ተብለህ ዲግሪህን ስትጭን ወይ ማስተርስህን ስትጭን ወይ ደግሞ ዲፕሎማን ስትይዝ actual ኡ ህይወት ላይ አይመጣም አንዱም። ከዛ ስራ ፈላጊ ነው የምትሆነው። ለምን? መፍጠር እንዳትችል ተደርገሃል። የመጀመሪያው ቅኝ ግዛት እሱ ነው። እኔ ዩኒቨርሲቲ ላይ training ሰጥ ነበር 7 ዓመት፣ 6 ዓመት። የዩኒቨርሲቲ ተማሪዎችን welcome ስንላቸው እንዳትጸጸቱ ተመለሱና አባቶቻችሁ ጓሮ ግቡና እረሱ፣ የዛሬ 3 ዓመት ሚሊዮነር ትሆናላችሁ ነበር የምላቸው። አያምኑም ነበር። በቀደም ግን ፕሮፌሰሩ መጥተው ምን አሉ? ግዴታ ነው ወይ አለ። ግዴታ አይደለም። መጽሐፍ ማንበብ ፊደል መቁጠር ያላወቀ የኢትዮጵያ አርሶ አደርና አርብቶ አደር ህዝብ እያስተዳደረ ነው። አሁን እያበላን ነው፣ እያጠጣን ነው አይደል? ስንዴ እኮ እንዴት እንደተዘርቶ እንዴት እንደሚበቅል፣ ምን ጊዜ መታረም እንዳለበት፣ ምን ጊዜ መታጨድ እንዳለበት እናንተ ላናውቅ እንችላለን። ተምረናል። ግን ያልተማረው ነው እያበላን ያለው።
አዎ፣ ትምህርት አሁን ለሰው እንድንግባባ ነው የምንለው። ይሄኛው ትምህርት ሳይሆን ድንቁርና በሚለው ጥሩ ቋንቋ ይገለጽ። አንድ ዶክተር በሬ በዳሶ የሚባል አለ። ከአበላል ስርዓት ጋር እያያዘ ህዝብ የሚያሰለጥን ጥሩ ሰው፣ ህዝብ እየረዳ ያለ፣ ስኳር ተላላፊ ያልሆኑ በሽታዎች የሚለው ህዝቡን እንትን ይሄ ምንድን ነው ሊያነቃው ስላልቻለ ዓይን የሚያጠፋ፣ ጆሮ የሚቆርጥ፣ አንግር ሲል በትክክል ቋንቋ ሲገልጠው ህዝብ እየደነገጠ መጣ። ኩላሊትህን fail የሚያደርግ፣ ጉበትን የሚበጣጠስ፣ የሚያስረጅ፣ ሽባ የሚያደርግ ሲል ይሄ ፍርሃት ስላለበት ሰው ደንግጦ ሰማ። አሁን ይህን ትምህርት የሚለውን ድንቁርና በሚለው ነው መገለጽ ያለበት። ሰው ሲማር አንድ ወዳጄ ዮናስ የሚባል አንድ ወዳጅ አለኝ። ቱሉ ዲምቱ አካባቢ በፊት እርሻ ነበር የሚታረሰው። አሁን ይሄ ሰለጠን ተብሎ ህንፃው ምናምን ከመምጣቱ በፊት እና በጣም ገበሬ ነው። እኔ እስከ ዛሬ ስኳር አላቅም፣ ደም ግፊት አላቅም፣ ደምም ሲጨምር ሲቀንስም አላቅም፣ ይሄ ሰቀቀን የለብኝም። አርሳለሁ፣ በዛው እጄ በላለሁ፣ እንደ ሞታ አድርጌ ምንም አይነት ከእውቀት አልባ ስለነበሩ ምንም የሚባል ነገር ይሄ በሽታ ህመም የሚባል ነገር አልነበረም። ሰላም ነበር እየኖርን የመጣ ነው አሉ። አሁን ይሄ ጤና ጣቢያ ሆስፒታል መመር ሲጀምር ደም ይጨምሯል፣ እንዴት ደም ይጨምራል አልኳቸው አለ። እንዴ ደም ይጨምራል እንዴ? ምንድን ነው ደም መጨመር? ባክቴሪያ አለብህ ምናምን እያሉ ወስዶ ጤና የነሳኝና እንደዚህ ሁኜ ችግር ውስጥ አናቅም ነበር አለ። ይሄ እኮ ነው ትክክለኛ እውቀት። አሁን እነሱ በሀሳብ ውስጥ ሌላ የራሳቸውን ሀሳብ አስገብተው ሌላ ታሪክ ውስጥ ከተቱን። ይሄ መማር አይባልም። ይሄ ገጠር የሚባለው ገጠር ከተባለ ይሄ ነው መባል ያለበት። ገጠር ትክክለኛ ከተፈጥሮ ስርዓት ጋር ይሄ ማንነታችንም የተገናኘው በሱ ስለሆነ በፍጥረት ያለውን ነገር ኩስስ አድርገን እንድንመለከት አደረጉ። እኛ እኮ ምን ብዬ ልንገርሽ፣ በርገር ላይ ያለ ሰላጣና ቲማቲም ታውቂያለሽ? እንዲህ ጠብ ጠብ የምትደረግ። ወይ ባህላችንን አልያዝን ወይ ሰልጥነን አልሰለጠን፣ በርገር ውስጥ ያለ ሰላጣ ሆነናል። አበሻ ከሁለቱ የወጣ ጎመን እንደሚባል ወይ ተምር ሰልጥነን አልሰለጠን ወይ ባህላችንን በአግባቡ በስርዓት አልያዝን፣ ከራሳችን የነበረውን ሁሉ ነገር አስጥለው ወይ እነሱ የደረሱበት ደረጃ ምንድን ውስጥ መቼ ነው የምንባንነው ነው። አሁን መስከረም የሚከበር ከኛ ሀገር የሚጀምር አለ አይደል? ከኛው አባቶች ከኛው ሀገር የጀመረ ፍልስፍና እሬቻ የሚባል በዓል አለ አሁን።
አዎ፣ መስከረም 22።
አሁን እሱን ሃይማኖቶች በሙሉ ተሰብስበው እንደ በአመት በአመቱ እንደ ቁራጭ ይጮላል። ጣዖት ነው ጣዖት ነው ምናምን ይላሉ። እግዚአብሔር ከመሬት አፈር አዳምን አበጀው ይላል። ይሄ ደግሞ ዋቃ ይላል። በዛ ነው በዚህ መካከል ያለው ልዩነት ምንድን ነው? ከኛ ሲሆን ነው ስህተት የሚሆነው። እነሱ ወደ ወንዝ ወርደው ወንዙን የሰጠህን ዛፍ ስር ቁጭ ብለው እግዚአብሔር ወይ እናመሰግንሃለን ብለው በአመት አንዴ ያመሰግናሉ። አሜሪካ ያለ ደግሞ ኢትዮጵያ ይሄንን ጣዖት እያለ Thanks Day ደግሞ ብሎ ደግሞ እግዚአብሔርን ያመሰግናል።
Thanksgiving።
አዎ፣ እዚህ ጴንጤ ደግሞ የሆነ ገንዳ ውስጥ አዘጋጅቶ ሲዘፈዝፍ ጽድቅ ነው። የኢትዮጵያ ኦርቶዶክስም ስታደርገው አንተ ግን እዚህኛው ላይ ሲሆን ምን ሆኖ ነው ጣዖት የሚሆነው? ሃይማኖት የነዛም ትክክል እግዚአብሔር በነዛ የሚሰራ ከሆነ በእኛም ይሰራል። ዋቃል ነው በቃኝ ዋቃ ምን ግድ እግዚአብሔር ካልተባለ ኃጢአት ነው የሚሆነው። እንዲያውም እኮ እንግዲህ በተፈጥሮ ስርዓት እነሱ ሳር አትቁረጡ ይላሉ። እኔ ጉጂ አካባቢ ሰርቻ ነው። ሳር አይቆርጡም። ይሄ ሴት ልጅ በስርዓቱ ነው የምታገባው፣ ይከባበራሉ። እቃ ወድቆ ካገኙ አያነሱም። በማንም ሃይማኖት ላይ ጀጅ አያደርጉም። አጥንቻለሁ፣ እኔ አይቻለሁ፣ እኔ የኖርኩትም ስለሆነ በዛ አስተሳሰብ ውስጥ የፈጠሩት ገዳ ስርዓት አለ። የሚገርም ስርዓት የአሜሪካን ከኛ ሰርቀው እስኪመስል ድረስ ይመሳሰላል ብዙ ነገሩ።
አይ ጠቅላላ ከዚህ ነው የወሰዱት።
አዎ ወስደው የኛ ሀገር ሲሆን አይቀበልም ሰው፣ የአሜሪካን ይላል። አንድ ነው የሰው ስርዓት ከሆነ ከኛው የጀመረ እስከሆነ ለምንድን ነው የማይቀበለው? ወደ አፋር ስትሄጂ የሽምግልና ስርዓታቸውና ታላላቆቻቸውን የሚያከብሩበት መንገድ፣ ወደ ወሎ ስትሄጂ እንዳልኩሽ ነው። በቃ የሚገርም culture ያለው ህዝብ፣ ሃይማኖቱን በስርዓት የሚይዝ፣ ከሃይማኖቱ ተነስቶ ሰው ጀጅ የማያደርግ፣ የሚዋለድ የሚጋባ ጥሩ ነገር እኛ ሀገር አይቀርም። የኮምቦልቻ ገብርኤል ላይ እኔ ገብቼ የእስላምና የክርስቲያን ስለት እለያለሁ። ይህን ታውቂያለሽ? አይወራም እንዲህ አይነት ነገር። ኮምቦልቻ ገብርኤል መጥቶ ሙስሊም ይሳላል። እኛ ደግሞ ያኔ የመጀቱ ሸህ የገታው ሸህ የሚባል አለ። በአመት አንዴ ልናከብር እንሄዳለን። ግን ኦርቶዶክስ ነው። የደሴ ገብርኤል ሲመረቅ ወደ 18 ነው 19 በሬ ሙስሊሞች አርደዋል። ወደ ሆነ ሀገር ላይ ወልዲያ አካባቢ የሆነ ሀራ የሚባል አካባቢ ሰው ሁሉ ሰልሞ ታቦት ብቻውን ቀረ። ቤተክርስቲያን ታቦታችንን አትወስዱም ብሎ ሰው ሰጥተዋል። ምን አይነት መደጋገፍና culture ነው?
ይህንን ነው ለማሳጣት የተነሱት።
ይሄንን ባህል አሳድገን አሁን ቻይና ባህሏን ጠብቃ የባህላዊ ሕክምናዎቹንም ዘመናዊ አድርጋ፣ ህንድ ስትሄጂ፣ ጃፓን ስትሄጂ፣ ቻይና ስትሄጂ በባህላቸው ድርድር የላቸውም። ሀገር የሚባለው ያ ባህል አስተሳሰቡ፣ እውቀቱ፣ አለባበሱ ስለሆነ እሱን ጠብቀው ቴክኖሎጂውን ደግሞ ወሰዱ። የእኛዎቹ ግን የምንባላበትን ይዘው መጡ። እስከ መገንጠል ኦሮሞ፣ አማራ፣ ትግሬ ምናምን የሚባለውን አንዱን ሰው በፊደል ለያይተው ለያይተው አፋጁት። አሁን መንቃት አለብን ነው። ይሄ እውነተኛው እግዚአብሔር አምላክ አባት ለማንም ምንም አድልቶም አጓድሎም አያውቅም። ሁሉን የፈጠረ የወለደ እሱ ነው። ይሄኛው እግዚአብሔር በሁሉ ፍጥረት ስርዓት ተገልጦ እየኖረ ነው። ኃጢአትም ብሎ የቆጠረው ጽድቅም ብሎ የቆጠረው የሰው ነገር የለም። አሁን እኛ የሰለጠነ ህግ ያስፈልገናል። ይሄ የምንለውን ፍዛዜና ድንዛዜ ጥለን ወይ ተስማምተው ወደ ባህላቸው ቢመለሱ ጥሩ ነበረ። ለመመለስ ከባድ ስለሚሆን በህግና በስርዓት እንተዳደር፣ ስርዓታችንን እናክብር። ችግር ካለ ተመካክረን እናስወግድ። አንሰዳደብ፣ አንነቃቀፍ። ከመልካምና ከበጎነት ሁሉን ነገር ሀሳብ እንስጥ። ጠልተን አንጀምር። ሰው ጠልተን አንጀምር። ሰውን ወደን አክብረን ነው እንጀምረው። ከሆነ ከኔ እውቀት ተነስቼ ይህን ሰው ኮንኜ እንደዚህ ነህ እንደዚህ ነህ እንደዚህ ነህ እያልኩት በሀሳብ እንዴት አንነጋገርም? በሀሳብ እንዴት አንግባባም? ከባለፈው ልምድ ከዚህ በፊት ህወሓትን መደገፍ ትግሬ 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 ነበር የሚያስፈልግ። አሁን ደግሞ አብይን መደገፍ ኦሮሞ ኦሮሞ ይላል።
የለም፣ እኔ ነፃ ሰው እስከመጡ እንደዚህ እኔ ኦሮሞም አይደለሁም፣ አማራም አይደለሁም፣ ትግሬም አይደለሁም። ኦሮመኛ የሚባል ቋንቋ፣ ባህል፣ culture ያለኝ ግን ሰው ነኝ፣ ኢትዮጵያዊ ነኝ። አማርኛ የሚባል፣ ትግርኛ የሚባል ብዙ ባህል፣ ብዙ ቋንቋ፣ ብዙ ሴት ያለኝ ኢትዮጵያዊ ነኝ። ሁሉንም ንብረት መጠቀም የኔ ነው። ስለ ራሴ ማንነት እኔ ነኝ ላወራ የምችለው፣ ሌላ ሰው ሊነግረኝ አይችልም። ስለዚህ ከራሳችን የጀመረውን ባህል፣ አስተሳሰብ ስርዓት አድርገን እንጠብቅ፣ ባንጠብቅ እናክብር። ግን በስርዓት ምን አሰዳደበን? ምን አገዳደለን? እንዲህ ለአና ለኦ እንዴት ሰው ይሞታል? በኢትዮጵያ ሕዝብ ቁጥር ብዛት አንደኛው ኦሮመኛ ቋንቋ የሚናገረው ነው ይባላል። በየቦታው ገመቹ ምናምን ምናምን ስም ብትሰሚ ለምን ትናደጃለሽ? ወንድምሽ እኮ ነው። አሸብር የሚል ሰው ለምን ይናደዳል? ካሼና ከገመቹ የሚጀምር ጠብ። ስም እኮ ማንነት እኮ አይደለም፣ መገለጫ ነው፣ ለመታወቂያ ነው የሚጠቅመው። የአማራ ልብ ምት፣ የኦሮሞ ልብ ምት የሚባል የለም። የሁላችንም የልብ ስርዓት አንድ አይነት ነው። ሁላችንም የምንበላው የምንጠጣው ቲማቲም ድንች ነው። በሁላችንም ዘር ሆኖ የሚመጣው እሱ ነው። ወገብ ላይ ስላለው፣ ወገብ ላይ ያለው ዘር፣ ባለቤትሽ ላይ ያለው ዘር አማራ ነው፣ ኦሮሞ ነው፣ ሴት ነው፣ ወንድ ነው? ጤፍ እኮ ነው። ጤፍ አይንና ጥርስ ይዞ በእህቶቻችን ማህፀን ሲወጣ ሰው እኮ ጸጥ ነው ማለት መደንገጥ እኮ ነው ያለበት። ግን ይህንን አካልና ተገዢና ተገዢ አድርጎ ለይቶ አንዱን የበታች አንዱን የበላይ አድርጎ ባህል ሃይማኖት የፈጠረው ሴት ወንድ አለ። በሁሉ ነገር fail አድርገናል እና ትልቁ ችግራችን እዚህ ውስጥ ያለው መጽሐፍ ነው። ቻይና አንድ ሰው አታስነብብም፣ እያተመች ነው ለመላው ዓለም የምታሰራጨው። በሌላው ዓለም ያለውን ጣጣ ስለምታውቅ አገሯ ላይ አታስነብብም። ቡድሃ ጉድሃ እያሉ ይኖራሉ እንጂ ፓስታቸውን ሲጋራቸውን ምንም ህግ የላቸው። በስነ ስርዓት ስራ ግን አክብረው ነው የሚሰሩት። እኛ ሀገር አትመራመር፣ አትስረቅ፣ ገንዘብ መፈለግ ምናምን ስልጣኔ ብለው ዜሮ አድርጎ በመጽሐፍ ላኩልን። እነሱ ከዚህ ውጭ ነው የሚኖሩት። ስለዚህ መጽሐፍ ውስጥ እግዚአብሔር ያለው፣ መጽሐፍ ውስጥ ያለው እግዚአብሔር fake ነው። ይሄ እውነተኛው አምላክ አባት በሰው በሁሉ ህይወቱ ነው የተቀመጠው፣ እሱ ራሱ አለ። እሱን እግዚአብሔር እኔ ማመን መካድም አልችልም። ማንም ደግሞ ምንም አያርገኝ አይ ማብራራት አይቻልም። ያ እውነተኛው ማንነታችን ሲነቃ ሲባንን እሱን ማዳመጥ መስማት ስንጀምር ሁሉን በአንድ ነው የምንመለከተው። ሹለን አንወጣም። ወንድም እና እህት ብሎ ጸጥ ይላል። በቃ ይሄ አሜሪካዊ ምናምን ያለው ሰው ዓለም የፈጠረው ህጉ፣ ስርዓቱ፣ ኃጢአት ምናምን ጽድቅ የሚባለው ከሰው የጀመረ ትብታብ እንደሆነ ያ ባነነ ማለት ሰው በቃ ምንም ሊሆን አይችልም። እኔ አሁን ያለ ሰው የምኖር ይህን ያህል ቆይቼ ጽድቄ ማንነቴ ይህን የከፈልኩት ዋጋዬ ምን እንዲህ ተመሽምሼ ስልመጠመጥ እንደ እባብ መሬት ለመሬት ሲሄድ ነገሩ ከአቅም በላይ ሲሆን ፈንቅሎ ወጣ። ይሄው ምን ሆናለሁ? አሁን ድንገት እኔ ከዚህ አሁን ትን ብሎኝ ብሞት፣ ሞት የህይወት ስርዓት ነው እንጂ ሰሞኑን ስለካድኩት ነው እንዴ የገደለኝ? እና ቆሜ ልቀር ነው እንዴ? ስርዓት ባለው መንገድ እሄዳለሁኝ። ደግሞ ሌላ አዲስ ትውልድ ይመጣል።
ከሞት በኋላስ አሁን እሺ፣ አሁን በአንተ አመለካከት ከሞት በኋላ ስላለው ጉዳይ ምን ታስባለህ?
አሁን ያው ሞት ያለው መቼም ታውቂያለሽ፣ ያው ይሄ ጸጥ ማለቱን አይደለም። አሁን እግዚአብሔር ሞት ያለውን እስቲ በመጽሐፉ ስናይ ሰውየው እኮ ይበላል ይጠጣል። ነገረኛ እኮ ነው። አዳም የሚባለው ነገረኛ እኮ ነው። እንዲያውም ለፍላፊ ስለሆነ እግዚአብሔር ነው እኮ ኃጢአተኛ ያደረገው። አንተ የሰጠኸኝ ሴት ነሽ ብሎ ነገር ጀመረ እሱ ራሱ። እሷም ደግሞ አልተወችም። አንተ እባቡ ነው ያሳተኝ አለች። ተጠያቂ ያደረጉት እኮ እግዚአብሔርን ነው። አሁን ሰው ከነ ህይወቱ እያለ ነው እንግዲህ ሞት ያለው እግዚአብሔር እሱን ነው። ይሄኛው ሞት እኮ እንትን ይሄ ጽድቅ ነው። ወደ source ሽ መመለስ ነው።
ስለዚህ
በዘር ውስጥ ዘር ማለት ይሄ serious ነገር ነው። ዘር ማለት በዘር ውስጥ ሙሉ ነገር ነው ያለው። ጥርስ አለ፣ ፀጉር አለ፣ አፍንጫ አለ፣ አይን አለ፣ ልብ፣ ኩላሊት አለ። በዘር ውስጥ መወለድ አለ፣ መሞት። ይሄ ሞት የሚለው ቋንቋ አይገልጸውም። እሱ እንደ መወለድ አይነት ስርዓት ነው ሞት የሚለው። ግን ሃይማኖት ሞት አድርጎታል። ይሄኛውን አፈር ወደ አፈር መመለስን ሊበዛ እኮ ነው። መልሶ ከመሬት ይወጣል፣ ወደ መሬት ይሄዳል። ይሄን ሞት ሞት አይባልም። ድንገትን ያሁን አፈር ወደ አፈር የሚመለስ ግን ዋጋውን ከፈለው ይላሉ።
አይ፣ እኔ ጥያቄ ከሱ ባልፎ
ምን እንግዲህ እኔ ሞቼ
ከእንስሳ፣ አይ፣ normally አንድ ሰው ስለመኖር ካወራ፣ ስለሞትም ካወራ ከሞት በኋላ ስለሚኖር ትልቁ ማስፈራሪያ እሱ ስለሆነ ስትሞት ሲኦል ትገባለህ። ይሄንን ደግሞ ልክ የተቀመጠውን ሕግ ጠብቀህ ከሄድክ ገነት ትገባለህ ነው። ስለዚህ አሁን እዚህ ያለው ስርዓት በሙሉ ትክክል አይደለም፣ ምናምን ብለን ከጨፈጨፍን ሞት አዎ፣ ሞት የሚባለው ነገር ግን አይቀርም።
የሰው ዓለሙ።
ሲመጣ ሰው የሚፈራው በህይወት ያለበትን ጊዜ አይደለም። ስሞት ሲኦል ብገባስ ነው አይደለ? ስሞት ገነት ብገባስ። ሰው እየሰራ ያለው ገና ከሞተ በኋላ ከዚህ ከስጋ ህይወቱ ሲለይ ስለሚጠብቀው ህይወት እያሰበ ነው። ሃይማኖትም እየሰራ ያለው ፈረንጆችም እየሰሩ ያሉት ምናምን
ቆይ ይሄኛው ህይወት ግን እኔ ጣልቃ ልግባ። አንቺ ራሱ አሁን ነገሩ ከእያንዳንዳችንን መልቀቅ ስላለበት አሁን የምንኖረውን ህይወት ምን እንበለው?
ይሄማ ህይወት ነው።
ታዲያ ቆይ ከዚህ ህይወት ውጭ ሌላ ምን ህይወት አለ?
እየጠየቅኩ ያለሁትኝ ይሄ ህይወታችን ከስጋችን ሲለይ
በሌላውስ ያለው ህይወት አንቺ ሄድሽ።
ስለዚህ እኔ እንደ እንስሳ ነው የሚያበቃው ህይወቴ?
አይደለም። የምን እንስሳት? እንስሳት ምን የሚል እውቀት እኮ ነው። እንስሳትም በእንስሳትም በእኛም ያለው እኮ የፍጥረት ስርዓት እኮ ነው። እንስሳ ብለሽ ለምን ታርቂያለሽ?
አርቄው አይደለም እየጠየቅኩ ያለሁትኝ አንድ እንስሳ አርደን ሲሞት አበቃ በቃ ህይወቱ አፈር ውስጥ ይገባል እንደሚባለው እኔም እንደዛ ነው የምሆነው።
ሌላ አልቆመም። እየተባዛ ነው። አሁን ቆይ ሴት አለች ቤት፣ ሴትና ወንድ ልጅ አለሽ። አሁን አንቺ ልጆችሽ ባይሆኑም ልጅ ነው ብለን እንቁጠር ለጊዜው።
አይ ልጆቼ ናቸው።
ግድ የለም እመኚ። አሁን ልጆች ያንቺው አይነት ሴት አምጥተሽ ልጄ ነች ማለት ያስኬዳል ወይ? እሱ ሌላ ጉዳይ ነው። ይሄ በጣም ውስብስብ ስለሆነ አናውራው።
እሺ።
ግን ሴትነት አሁን ይሄ ከሴትና ከወንድ ውጭ አለ ምድር ላይ?
የለም።
አለ?
የለም።
ምን ማን ነው ታዲያ መተንፈስን የሚያስቆም? ይቆማል የሰው ህይወት?
እኔ ሰው ሲሞት አይቻለሁ። መተንፈስ ይቆማል።
እ?
ሰው ሲሞት አይቻለሁ።
እኔ
መተንፈስ ይቆማል።
አሁን ለአንቺ እውቀት ሰው ሞተ ብሎ ስለሚነግርሽ ቆሞ ያለው ሰው
እኔ እየጠየቅኩ ያለሁት
እኮ መልሽልኛ። ቆሞ ያለው ሰው አሁን
ቆሞ ያለውም ቀኑን ጠብቆ ይሞታል።
ይሄ የሚቀጥለውስ?
እሱም ቀኑን ጠብቆ
ለዚህ ነው የእግዚአብሔር ዘርን በፍጥረት ያለውን የሰው ስርዓት የእግዚአብሔር ስርዓት ማጥፋት አይቻልም። ይሄን ዘር ማጥፋት አይቻልም። አሁን ይሄ ሞት አይባልም።
ስለዚህ እግዚአብሔር የስንፍና ስራ ነው የሚሰራው።
የስንፍና No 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 አይደለም፣ እንደዛ አይደለም።
አንዱን እየገደለ አዲስ ህይወት እየፈጠረ
ይሄ አሁን ሃይማኖት
አሁን የኔን ህይወት ይኸውልህ፣ የኔን ህይወት ምሳሌ ላድርግልህና እኔ
የአንቺ ህይወት ከልጅቱ ህይወት በምን ይለያል?
No አይደለም እያልክ ያለሁትኝ ተወለድኩ፣ አደግኩ፣ ሞትኩኝ። እዚህ process ውስጥ ልክ እኔ ስሞት አብቅቶ እግዚአብሔር ሌላ process ነው የሚጀምረው እኮ እሱ ነው ፍታልኝ።
አይደለም፣ እንደዛ የሚባል ነገር አሁን ይኸውልሽ፣ አሁን ከዚህ ይሄን ህይወት አድርገን ከተቀበል አሁን ይሄን ህይወት አድርገን ከተቀበል አሁን እንግዲህ ሞትኩም ተወለድኩም ጠፋሁም እያለው ያለው በሃይማኖት የገባብን እውቀት አለ። አሁን ወደ ተፈጥሮ ለትንሽ ደቂቃ እኔም አንቺም በአእምሯችን ከተጫነብን ፕሮግራም እንውጣና ለፍጥረት ስርዓት ራሳችንን እናስገዛ። አሁን ይሄ ሃይማኖቱ እንግዲህ የአፋሯ ሉሲ ስንት ዓመቷ ነው? የአፋሯ ሉሲ
በሚሊዮን ይላሉ እንግዲህ።
5.5 ሚሊዮን ዓመት ብለዋል። የሃይማኖቱ እግዚአብሔር ከመጣ መቼ ስንት ዓመቱ?
7000 ዓመት ያልፈዋል እኔ እስከማውቀው።
ዛሬ 7000 ዓመት ነው ማለት ነው የመጣው ነገሩ።
አዳም ሲፈጠር ጀምሮ እንግዲህ ከዛ በፊት እኮ
እኮ አዳም የተፈጠረው 7000 ዓመት 100 ዓመት። አሁን ይሄ አዳም የሚባለው በመጽሐፍ የመጣው ሉሲ ትበልጠዋለች። ያ የሚባለው ሲኦልና ገነት አይመጣም እንዴ? መቼ ነው የሚመጣው? ሲኦል ማለት አስተሳሰብ ነው፣ አመለካከት ነው። ገነት ማለት አስተሳሰብ ነው፣ አመለካከት ነው። መጽሐፍም መጀመሪያ ወጡ ያለው ከእግዚአብሔር ከተፈጠሩበት ከተወለዱበት መልክ ማንነት ወጡ ነው እንጂ ከሆነ መንደር ወደ ሆነ መንደር አይደለም። ሲኦልም የተባለው በዳቢሎስን እንጂ በጭራሽ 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 ይሄ የሆነ location አካባቢ አይደለም። ይሄ ትልቁ ሃይማኖት ሰዎችን ሁሉ ሽባ አድርጎ ያስቀመጠበት ማስፈራሪያ መንገድ ይሄ ነው። እግዚአብሔርና ሰይጣን በጋራ የሚሰሩት ፋብሪካ ለ share የሚሰሩበት ተከፋፍለው ሰውን ሊያቃጥሉ እንደገና ራሳቸው ይጋደሉ እዛው ከፈለጉ። ውሸት ነው ይሄ። ይሄ ሰው አርነት መውጣት አለበት። ይሄንን ህይወት ለማስካድ፣ ይሄንን መተንፈስ ለማስካድ፣ ይሄንን አሁን የምንኖረውን እንቅስቃሴ ለማስካድ አምጣ ብትዩ ማንም ሰው አያሳይሽም። ጽሁፍ ነው የሚያሳይሽ።
እኮ እኔ ከጽሁፉ እንውጣና እያልኩ በህይወት ስላለንበትማ ይኸው አለውኝ።
አዎ፣ ስለዚህ አዎ።
ስሞት የት ነው የምሄደው ነው የምልህ።
ስትመጪ አስተዋጽኦ ነበረሽ?
ስለዚህ ተናለሁ።
አይደለም፣ መንገድ ነው። እኔ አሁን እንግዲህ ስትመጪ አስተዋጽኦ ነበረሽ ወይ?
አልነበረኝም።
ታውቂያለሽ ስትመጪ?
አላውቅም።
አሁን የእናትሽን ጡት ስትጠቢ የእናትሽ ጡት ተብለሽ ነው? Perfect ስለሆነ የተፈጥሮ ስርዓት ቀጥታ ሄደሽ ጡት ውስጥ ነው ምግብ የት እንደምታገኝ ታውቂያለሽ። መሽናትን ተነግሮሽ ነው የሸናሽው?
አይደለም።
ካካ ማለትን ብሩክ ነው።
አይደለም።
ግን አንድ አመት ሲሆን ስም ይጀምራሉ። ተድላዬ፣ ተድላ፣ እናቴ፣ አባቴ፣ አክስቴ፣ አጎቴ እያለ የሚሽለጠለጥ fake ማንነት አለ። የተማርክ ያልተማርክ የምታስከብረኝ እንደዚህ እያለ ከማንነታችን አውጥቶ አሹሎ የሚያስቀምጠን አደገኛ ego አለ።
እሱ ነው አሁን እሱ ጋር እኮ ነው ግብ ግብ እየተፈጠረ ያለው። ልክ እንደዛ ለምንድን ነው ወደ ህፃንነት ተመልሶ ያለው ልጅ? ክርስቶስ መጥቶ እኮ ይሄን ህይወት ስርዓት እንዲገባችሁ ወደ ልጅነት፣ ልጅ ማለት እኮ purity ማለት እኮ ነው፣ ንጽህና ማለት እኮ ነው። ክፉ ደግ የሌለው፣ የሚጫወት፣ ሁሉንም የሚያቅፍ፣ ሁሉንም የሚወድ፣ ነገረኛ ያልሆነ፣ እንደዚህ ነው አማራ ኖሮ ነው የማይል፣ እዛም ከማንም ጋር ተጫውተው ሁሉንም ወንድም እህት አድርገው የሚመጡ። እኛንን ከጫንባቸው ነገር ተነስቶ ሲመጡ ግን ነገር ይጀምራሉ። አሁንም ስንሄድ ይሄን መሞትና ህይወት ብሎም የነገረን እውቀት እንጂ ስንመጣ አስተዋጽኦ ከሌለን ከመጣንበት ነው የምንመለሰው። Source ምንጭ የሚባል ነገር አለ እንጂ እግዚአብሔር ሰው የሚጠብስበት ቦታ የለውም። ምንም አያደርገኝም። ይሄ ፍርሃት ነው፣ በሰው ላይ የተቀመጠ ፍርሃት ከእያንዳንዳቱ ተነስቶ መሄድ መቻል አለበት። ሲኦልም ካለ አሁን ይሄ እኔ ሲኦል የምለው ይሄንን እሱን እመርጣለሁ እኔ ካለ እንኳን የለም እንጂ ስለሌለ እኮ ነው አያሳይሽም። Fake ነው። ገና ወደፊት ነው እንደ ቋንጣ አንጠልጥለው ወደፊት አሁን የምንኖረውን ህይወት ለማስካድ ሰው ከዚህ ባርነት ነፃ መውጣት አለበት። ሰው ጋር ሳይጠላ የተሰጠውን እድልና ጊዜ ተጠቅሞ ከሁሉ ሰው ጋር በፍቅር ገብቶ ወጥቶ ማንንም ሳያሳንስ ማንንም ሳያልቅ ከሁሉ ጋር በሰላም የገባ እየወጣ ሲሄድ ይሄዳል። ምን አስጨነቅ? ቆሞ ሊቀር ነው እንዴ? ስርዓት እኮ ነው ይሄ እኮ የእግዚአብሔር አምላክ አባት ስርዓት እኮ ነው። እኛ ባልፈጠርነውና እኛ ባልጀመርነው ነገር ላይ አስተያየት comment መስጠት አንችልም። የት እሄዳለሁ? እኔ ሙቻ አላቅ። እንዴት ብዬ ላስረዳሽ? እንዴት ብዬ ላስደንገርሽ? የሞቱት ግን የትም አልሄዱም፣ ምንም አልሆኑም። እመጣለሁ ያለው ምንድን ነው? የት አለ? ተንጠልጥለን ቋንጣ ሁነን የአሁኑ ህይወታችንን እንዳንኖር ጊዜያችንንና ዘመናችንን የገደለ ሽባ መንፈስ እንዴ በቃ ይሄዳል ሰው። በቃ ሰው በሚመጣበት መንገድ ግን ሰው አለ። ግን አሁን አንቺ ስትሞቺ መተንፈስ ቢቆም ሞት ይባላል። መባዛት ቢቆም፣ መሞት ቢቆም፣ መወለድ ቢቆም፣ ማደግ ቢቆም ይሄ ሞት ነው። Source ምንጭ ሞተ ይባላል። አሁን ሰው እየተባዛ ከሆነ፣ እየተወለደ ከሆነ፣ ነገሩ እየቀጠለ ከሆነ ይሄንን ነገር ይሄንን source እና ይሄን ዘር ማብራራት አይቻልም። እሱ ነው ማለት ያለበት ሰው። እኔ እኮ ነኝ የምቀያየረው። እኔ አሁን ልጆች አሉኝ። የልጆች አባትን ከዚህ በፊት ልጅ ነበርኩ። አሁን ልጄ ስትወልድ አያት ሆናለሁ። ያችኛዋ ስትወልድ አያት ሆናለሁ። እንዲህ አይነት ቀልድ ድራማ እና ይሄ የሰውን ማንነት የሰው ሰውነትን በጣም ከባድ ነው ማብራራት። እንዲሁ የተገለጠውን accept ከማድረግና ከመቀበል ውጭ በጭራሽ ለማብራራት ሞከከር አስቸጋሪ እኮ ነው። ምን አስተዋጽኦ አድርገናል እኛ? እኔ አንቺ ከምንበላው ከምንጠጣው ዘር ሰርቶ ዓይንና አፍንጫ ያለው ሰው በሰው አካል ሲወጣ ስናይ እንዴት አንደነግጥም? ምን ብለን ነው ማብራራት የምንችለው?
ስለዚህ እኛ ሁላችን እግዚአብሔሮች ነን።
እግዚአብሔሮች ነን ማለት ምንድን ነው?
ህይወት እኛ ውስጥ ህይወት ካለ፣ እኛ ውስጥ source ኡ ካለ፣ ስለዚህ እኛ ትንንሽ እግዚአብሔሮች ነን ማለት ነው።
ትንንሽ ትልልቅ የሚባል የለም። ከእግዚአብሔር የተወለደ ምን አሁን በመጽሐፍ ውስጥ አንዳንድ የማይክዱት ከተፈጥሮ ስርዓት ውጭ እኮ እያገናኙ የነገሩት አለ። ከመንፈስ የተወለደ ምንድን ነው ይላል።
መንፈስ ነው።
ከስጋ የተወለደ ከእግዚአብሔር የተወለደ እግዚአብሔር ልጅ ነኝ ብሎ መጣ። ልጅነት ታዲያ እኔ ከአንቺ ከእሱ የተወለደው ልጅ ከአንቺ የተወለደችው ልጅ ምንድን ነች? ራስሽ አይደለሽም እንዴ? የተለየሽ ነች? ምንድን ነው የምትነጥያት? ከአንቺ ከተወለደች አንቺው ራስሽ ነሽ እኮ አይደል? እንደ አንቺው አይን ያላት፣ ጆሮ ያላት፣ አካል ያላት፣ ማንነት ያላት እኮ ነች አይደል? ከአንቺ የተወለድሽው አንቺ ከሆነ ከእግዚአብሔር የተወለደ ራሱ እግዚአብሔር የእግዚአብሔር ልጆች source ብንሆን ራስ እግዚአብሔር ነን እንላለን። የእኛ ግን ከሱ የመጣን ወደ እሱ የምንመለስ ወደሱ ከሱ የመጣን ወደ እሱ የምንሄድ እርስ በራስ እግዚአብሔር በእኛ እኛ በእግዚአብሔር ነን፣ የእግዚአብሔር ማንነቶች ነን። ይሄን ማንነት እንትን እንዲህ መግለጽ አይቻልም፣ ማብራራት አይቻልም። እኛ እግዚአብሔር ነን፣ እኛ እግዚአብሔር አይደለንም፣ ራሱ እግዚአብሔር ነን ምናምን ሳይሆን
አይ አንድ movement ስላለ ነው። ይኸውልህ ምን አይነት movement አለ መሰለህ?
ማን ናቸው ደግሞ እነዚህ?
እኔ እንጃ ስማቸውን በደንብ አላውቀውም፣ ግን ማንም ሰው ሊያውቅ ይችላል። ምንድን ነው የሚሉት መሰለህ? ልክ መጀመሪያ በራልን ይሉሃል። ከዛ process ያደርጋሉ። Process ኡ የሄድ ይሄድና እግዚአብሔር ይሆናሉ። በቃ አሁን እዚህ ምድር ላይ ያለ እኔ ራሱ God ነኝ ነው። እንደውም ይሄ
Source እንሆናለን ማለት እኮ ነው። አሁን እነዚህ ልክ ሃይማኖት ማለት እኮ ነው ይሄ ራሱ። አሁን ይሄ ሃይማኖት ምንም ይሄ መቀባጠር እኮ ነው።
እኔ በአካል ሰው ስላገኘሁ
አዎ እኔ አሁን ለምሳሌ ቅድም ነግሬሽ ከሆነ አላስታውስም።
ይኸውልህ በአካል ያገኘሁት ሰው አለ፣ ፓስተር ነበር።
Spiritual አይ ነው እኔ እንደው ለአንቺ ግልጽ እንዳይሆን ከአንቺ ተነስቼ ከአንቺ እውቀት ተነስቼ አብራራሁ እንዳይመስልሽ። የትኛውንም መንፈሳዊ መጽሐፍ አንብቤ አላውቅም። እኔ እግዚአብሔርን ለመረዳት ብዬ ያነበብኩት ከመጽሐፍ ቅዱስ ውጭ ምንም የለም።
ትንሽ በአማርኛ የተጻፈ ቁርአን ሞክሬያለሁ ለማንበብ። ከመጽሐፍ ቅዱስ ውጭ ያነበብኩት መጽሐፍ የለም። እነዚህ የነጫጭባዎቹ አሁን ይሄ ማህበራዊ ሚዲያ ላይ የምትከራከሩበት እናንተ አጥንታችሁ አንብባችሁ አላቃቸውም። እኔ ድንገት እነሱ ስላሉት ግን ሐሰት ሊሆን አይችልም ነገሩ። እንደዚህ ግን ሰው source መሆን ይችላል ወይ? አሁን እኔ እግዜር ነኝ ለማለት፣ አምላክ ነኝ፣ እንደ ፈጣሪ ሆናለሁ ለማለት ምንጭ መጀመሪያ መሆን አለብኝ። እኔ መጀመሪያ አይደለሁም። At least አያት ቅድመ አያት ምናምን ምናምን ይባላለኝ። ምንጭ source አይደለሁም። ምንጭና source ን መሆንም እንደዚህ ብሎ ማብራራትም አይቻልም። መጥቶ የተገኘ ሰው ስርዓት አድርጎ ነው ለዛ ለስርዓት መኖር ያለበት እንጂ እንደ እግዚአብሔር እሆናለሁ ምን ማለት ነው?
ይኸውልህ ሁለት ነገር ልንገርህ። አንደኛው ይሄ ፓስተር የነበረው እቤት invite አድርገነው ነበር የመጣና ምንጣፍ እንደውም አዲስ ገዝተን ነበረ ምናምን፣ ገብቶ ቁጭ አለና እዚህ ምንጣፍ ላይ ዛሬ እግዚአብሔር ተቀመጠበት አለ። ሰውየው እኔ ራሴ እግዚአብሔር ነኝ አለኝ። Okay፣ አንተ እግዚአብሔር ከሆንክ በል ተነሳ እናውጣልኝ አልኩኝ። ምክንያቱም እኔ ስጋ የለበሰ እግዚአብሔር የሆነ እኔ ቤት መጥቶ ምሳ ሊበላ ፕላን ያደረገ እንዲኖረኝ አልፈልግም። So ከእሱ ጋር ጨረስ። ሌላ ግን ልንገርህ፣ እዚህ መገናኛ አካባቢ LDS የሚባል church አለ። Latter Day Saints የሚባሉ ወይም ደግሞ ሞርሞን፣ just በመጽሐፋቸው ሞርሞን የሚባሉ። እነሱ ምንድን ነው couple ኣቸውን perfect ያደርጋሉ። የ couple ነት life ኣቸው ላይ ይሰሩበታል። ከዛ ይጋባሉ። ከዛ ከተጋቡ በኋላ እስከ ሞታቸው ቀን ድረስ even ሁለት ስልክ አይዙ። እንደዚህ ነው የሚሞቱት እስኪሞቱ። ለምን አትለኝም? እግዚአብሔር ሊሆኑ በቃ እግዚአብሔር ይሆኑና ልክ አሁን ይሄ እኛ አለ ዓለምን ያስተዳድራል የምንለው እግዚአብሔር ከነሱ መካከል አንድ perfect እግዚአብሔር መሆን የሚችል ሲመጣ ዙፋኑን ለቆላቸው ይሄዳል። ከዛ እነሱ እግዚአብሔር ይሆናሉ፣ እኛን ያስተዳድሩናል። ገባ? ከዛ ያኛው እግዚአብሔር ምን ይሆናል? ሌላ ደግሞ እግዚአብሔር አለው። እየተገፋፉ እየተገፋፉ
እንደ መንግስታት መሪ የሚቀያየር።
አዎ፣ ይሄዳሉ። ከዛ የሆነ ደግሞ ከዚህ ይመጣል፣ እየገፋ አያልቅም circulation ኑ። ልልክ የፈለግኩት እንግዲህ አሁን ይሄ ዝም ብሎ በጥራዝ ነጠቅ ወሬ እንድናወራ አይደለም፣ መሬት የረገጠ ወሬ እንድናወራ እፈልጋለሁ። ምንድነው እሱ? I think ሰዓታችንን በጣም እየሄደ ስለሆነ ለቀጣይ ሳምንት እናሻግረዋለን። ልልክ የፈለግኩትኝ ህይወት አለ። ህይወት ዘላለማዊ ነው። በመወለዴ ውስጥ በመሞቴ ውስጥ matter የሚያደርግ አይደለም። ህይወት continuity አለው። ቅድም እንዳልነው ነው። ከየት እንደመጣን እንደማናውቀው ወዴት እንደምንሄድ ልናውቅ አንችልም። እኔ ሁሌ የምለው የሆነ እግዚአብሔር የሆነ ፕላን አለው። እኔን እዚህ ምድር ላይ ሲያመጣኝ የሆነ እንዳቅ የፈለገው ብቻ አላውቅም። Even ያለሁበትን purpose ራሱ ላይገባኝ ይችላል። መንፈሳዊ ነገር ስናወራ በምድራዊው እሺ ወልጃለሁ፣ ትዳር አለኝ። በትዳር እጅግ በጣም ደስተኛ የተባረኩ ነኝ። እግዚአብሔር በጣም lead ያደርገዋል ብዬ የማምንበት ትልቅ ትዳር አለ። ይሄ እንደዚህ ተከድኖ ይቀመጣል። በዚህኛው በኩል ግን ለምን ተወለድኩኝ የኔ ፍቃድ የለበትም። የምሞትበትንም ቀን ሰከንድ ማራዘም አልችልም። እሱም የኔ ፍቃድ የለበትም። ልልህ የፈለግኩት እኔ ውስጥ ብቻ እንድንገባ ሳይሆን ተመልካቾች አሉን። ተመልካቾች ላይ ዝም ብሎ ጭረን አልፈ ነው ሀሳብ ጥሎ መሄድ በራሱ የጥፋት አንድ መንገድ ስለሆነ ስለዚህ ከየት እንደመጣን እንደማናቅ ወዴት እንደምንሄድ የማናቅ ከሆነ ከእንስሳ የተለየ ነገር የለንም ማለት ነው ወይ ነው?
እውነት ነው። አናውቅም። ለምን ወደዛ ንጽጽር ውስጥ ለምን እንገባለን ነው።
ስለዚህ ዝም ብለን ዛሬ እንኑር።
አዎ፣ አሁን ምን አለ መሰለሽ፣ ቅድም ሃይማኖት ወይም የሰው እውቀት ምን ብለን ነው ሰውን ከመኮነን ነው የሚጀምረው። አሁን ጄጅ ካደረግኩ እኔ ከሃይማኖት የተለየ አመለካከት የለኝም ማለት ነው። አሁን የጠቀስሻቸው ወንድሞች እግዚአብሔርን እንደ እግዚአብሔር እንደግ ቢሉ እንደኛው አይነት አለማወቅ ነው። እኛ ጌታን ተቀበልን ብለን እነሱ ላይ እጅ ስንጭን አልነበር? ሌላ ሰው ስንኮንን አልነበር? እያንዳንዱ ሰው ሰው ነው የሚኮንነው። ለሰው የሚሆን ሀሳብ አለማወቅ፣ ጨለማ፣ ድንቁርና በሚለው ውስጥ ነው የምንይዘው። አሁን እኛ ግን ምንጭ ብንሆን፣ እኔ source ምንጭ፣ ዘር ይሄ ዘር ከየት እንደመጣ አናውቅም። እኛ ወዴት እንደምንሄድ አናውቅም። ይሄ ውድቀታችን እንዴት በዚህ ደረጃ ወደቅን ነው። እነዚህ ምን ትተቻቸዋለሽ? አሁን እነዚህ እኮ ሰው ናቸው ወይ ብለሽ የምትጠራጠሪ፣ ግን እግዚአብሔር በመፍጠር በመውለድ ያመጣው ማንነት አለማወቅና ድንቁርና አንድ አይነት ስለሆነ ከዛ ነገር ተነስተሽ አትኮንኛቸውም እንጂ እነሱን ኮንነሽ ሌላውን ደግሞ ጽድቅ ካደረግሽ አስቸጋሪ ሌላ ማንነት ነው እንጂ አሁን ሲኦል የለም ስላል ከክርስቶስ ጋር ሰልፊ ተነስቸው መጣው ሲል ያ church በመንጋስግስቱ ምን መሆን ነበረበት? ባዶ መሆን ነበረበት እኮ። ግን ሰው ይበዛል፣ መቀመጫ ይጠፋል። ሬሴ ካፓሻ ቶሮሮ ፒሁ ሲል በካርቶ አሁን በየሰው የሚወጣ አጋንንት ምናምን የሚባለው ከየት ነው የመጣው? Stress እኮ ነው፣ ጭንቀት እኮ ነው። እስቲ እንቅልፍ ያለው እንቅልፍ እምቢ ያለው ሲል የኢትዮጵያ ሕዝብ ኑሮ ውድነቱ፣ ፀሐዩ፣ የትራንስፖርት እጦት እንቅልፍ አጥቶ ነው የሚያድረው ሰው። ከአስሩ አስሩ እንቅልፍ ያጣል። እኔ ነኝ ብሎ የእግዚአብሔር ሰው ብሎ ይነሳል። አንድ አይነት የሰውን ስነ ልቦና ቀድሞ ስለባነኑ ማፊያ ሆኑ። በቃ ማፊያን ደግሞ የምታደርግ ነገ ህግና ስርዓት ሲወጣ፣ ለዚህ ነው ህግና ስርዓት ሲወጣ ስርዓት ያደርጋሉ። እንዲህ አይቀጥልም ሰው እንጂ እኮ ይሄ እንደ ሀገር እንደ ህዝብ ያሳዝናል። Bank book ይዞ ሰው ዘይት ለማስረጨት ብር ስጠኝ ብር ስጠኝ እግዚአብሔርን በሉትና ሬሴ ክላባሻ በቤተክርስቲያናችን ግንባታ ልናደርግ ስለሆነ ጠብ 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 አድርጉ ይላል። የእሱ የገቢ ምንጭ እኛ ነን። እኛ ግን ገና ይሰጠናል ነው የምንለው። ብር የሚመጣው በስራ ነው። ሰው ደግሞ የሆነ ነገር ለማወቅ መማር ነው ያለበት። እንደዚህ አይነት ጥልቅ ድንቁርና ውስጥ ይህንን እንኳን በማንለይበት ደረጃ አድርገውን መንግስተ ሰማይ ደርሼ መጣሁ ማርያምን አየኋት ይላል አንዱ። ኢየሱስን አየሁት፣ የኔን ቤት አየሁት፣ እዛ ቤት ያለ አይመስለኝም ነበረ፣ ቦታዬን አየሁት፣ ቤት አለኝ ground plus one ነው የሚል ሰምቻለሁ። እንደ በጣም እኮ አስቸጋሪ ነገር እኮ ነው። ሰባተኛ ሰማይ ሶስተኛ ሰማይ ደርሼ መጣሁ ይላል። እጄን ይዞ ክርስቶስ ቤቱን አስጎበኘኝ ይላል። አሁን እንዲህ አይነት ቀልድ የምንሰማበትም ዘመን ስለተሻረ እኔ እንደው አሁን ይህንን እንደዚህ ብዬ ያመንኩበት ዘመን ጸጸት ነበር የተወሰነ ሰሞን። እንዲህ እርጅናዬንም እድሜም እንዲህ ሽባ አድርጎ ያዘኝ። ከዛ ነገር አርነት ስወጣ ነው እንደው ጤነኛ የሚሆንኩት፣ መተኛትም መብላት መጠጣትም የጀመርኩት በስነ ስርዓት። አሁን ሰው ይሄ እውነተኛ አምላክ አባት ለሆነው መንግስት፣ ለእውነቱ፣ ለወንድም ለእህት፣ ለሁሉም የሚሆን ሀሳብ እያቀረበ ሰላም ይኖራል እንጂ ሰውን እየለያየ ለመኖር ከሰው ስህተት ከተነስተን ከዛም ስህተት ጀመረን ከጀመር ከሰው መጀመር የለብንም። ከፍጥረት ስርዓት ይሄ ከእግዚአብሔር አሁን ፀሐይ ለሁሉ ነው የምትወጣው አይደል? ለኃጢአተኛ፣ ለጻድቅ፣ ለአማራ፣ ለኦሮሞ፣ ለአሜሪካ፣ ለፈረንጅ፣ ለጥቁር አትልም። ለሁሉም ብርሃን ትሰጣለች። ማታ ደግሞ ሰው አሁን ደግሞ ተቅለብልቦ አይተኛም። መብራት መብራት አድርጎ ስላስቀመጠ በእንቅልፍ በጨለማ ሰዓት አይተኛም። መብራት አድርጎ ቀጥሏል። ቅንዝንዝ ነው ሰው፣ አያርፍም፣ መቼም አያርፍም። በዚህ ሰው ላይ ኃጢአትም ጽድቅም አታመጭም። ሄደን ባላየነው ነገር ላይ ማስፈራሪያ ነው። ማንም ወንድ ሲኦል ማሳየት አይችልም። ውሸታ መንግስተ ሰማያትንም ማሳየት አይችልም። ይሄ የምናወራው ሀሳብ ነው። መንግስተ ሰማያት ማለት ከላያችን ላይ የተቀመጠ ትብታብን አንስቶ የሚጥል፣ ወደ እውነተኛ ማንነት የሚመልስ፣ በሰላም የሚያገባ የሚያወጣ፣ የማይጨነቅ። እያንዳንዱ ሰው አሁን እኮ ነገ ምን ሆናለሁ በሚል ጭንቀት እኮ ዛሬን እንዳይኖር በየቤቱ ሽባ ሽባ ሆኖ ስኳር፣ ደም ግፊት፣ stress ሽባ አድርጎ ያስቀመጠው እኮ ይሄ ነው። ምንም እንደሌለ ካወቀ፣ ከዚህ ህይወት ውጭ ምንም ህይወት እንደሌለ ካወቀ በሰላም ይገባል፣ በሰላም ይወጣል። ይሄ በጣም ከባድ ዋጋ ሊያስከፍለኝ ይችላል። እኔ እኮ ከዘመድ ከጓደኛ ከወዳጅ ከምናምን ሊያጠላ ይሄ ያስጨነቅ አሁን ምንም ትርጉም የለውም። ልጅነትን ብርሃንን ማንም ምንም ማድረግ አይችልም። ማስደንገጥ አይቻልም። ብቻውን የሚኖር ማንነት ነው። ጭንቀት የለበትም። ወዴት እሄዳለሁ ወዴት እመጣለሁ የሚል ልጅ አይልም። ከየት እንደመጣሁ ወዴት እሄዳለሁ ስጋት የለብን። ልጅ ማለት የአባት ፍቃድ መገለጥ ማለት ነው። Source ነው፣ አባት ነው፣ ምንጭ አለ። በልጅ ላይ የአባት ፍቃድ መገለጥ ይገለጣል እንጂ ልጅ አይዘላብድም፣ አይቀባጠርም፣ አያምንም። የት እገባለሁ የት እወጣለሁ አይልም። ለህይወት ስርዓቱ ነው ራሱን አሳልፎ የሚሰጠው። አሁን እኛ እያንዳንዳችን ላይ ተቀምጠን ego አለ፣ እሱ ነው የሚለው። አሁን ወየውልኝ ወየውልኝ፣ ሞትኩኝ፣ ጨለመ፣ ጉድ ሆንኩኝ ምናምን ሪ በቃ መጡብን የሚለው የሚጮኸው ይሄኛው የተሳሳተው fake ማንነቱ ነው። እሱን ሰው እየቀጠቀጠ መግደል አለበት። 20 ምናምን ዓመት ፈጅቶብኛል ብዬሻለሁ። ይሄ ተድላ የሚባለውን ማንነት ለማስወገድ ላለማዳመጥ አይደለም ከሰው የሚመጣ ጩኸት ራሴን አላዳመጠም። እኔ አሁን አልሰማውም። ምን ብዬ ነው የምሰማው? አሁን ለእኔ ቀልድ ነው እንደዚህ እንደው ዝም ብሎ በአንዳንድ ነገር ላይ ሰው እንደ ህፃን እኮ ነው ድሮ በወንጭፍ እንደምንጋደለው በድሮም በክላሽ ይገዳደላሉ። አሁን ሰው እንዲሁ ዝም ብሎ እኮ ብትቆዩ ትቶ ይሄዳል እኮ። ለሚሄድ ነገር አንቺ ለምን ዋጋ ታወጫለሽ? ለምን ጊዜ ትገያለሽ? ለምን ትሰዳደቢያለሽ? አሁን እዝነትም ከሆነ በሁሉ ያለው አለማወቅ እንደ ሰው ያሳዝንሻል። ለይቶ ለትግሬ የሚያዝን፣ ለይቶ ለአማራ የሚያዝን፣ ለይቶ ለኦሮሞ የሚያዝን ይሄ ጨለማ ነው፣ አለማወቅ ነው፣ እንደሌላው አይነት ነው። ሰው ሰውን ነው እያጠፋ ብሎ ብን ይሄ ምንድን ነው ድንቁርና ብሎ ለሰው ሁሉ የሚሆን መፍትሄ የሚያመጣ ይሄ ብርሃን ነው። አንድ ነን፣ ባንገዳደልም ባንሰዳደብም ተራችን እየጠበቅን መሄዳችን አይቀርም። ለምንድን ነው እንቅ የማደርገው ሰው ሂጄ ብለን መባነን አለብን። እነዚህ እኮ ነጫጭባዎች don't touch me ይልሻል። ማንም ማንንም አይነካ። እዚህ አይን እንወጣጣለን። እዚህ ይገደል ይገደል ይላል። ህግ ደግሞ አለ። ድንዛዜ ውስጥ እኮ ነን ያለ ነው። ቅድም እንዳልኩ ነች በርገር ውስጥ ያለ ሰላጣ የምትለው በደንብ ያዣል። እና አስቸጋሪ ነገር ውስጥ ያለ ነው። ይሄ ከእያንዳንዱ ልብ ውስጥ እየተፈነቀለ ስለሚወጣ መያዝም ስለማይችል ይሄው እኛ እኮ 50 ምናምን ዓመት ያሰቃየንን ነገር እኮ ጣል ነው። ምንም አልሆንም። ሕያው ምስክርኛ ነን። በአይጥ በእንስሳ በምናምን አለ መድኃኒት የሚሞክሩት። ይሄው በዚህ በ50 ምናምን ዓመት ትክክለኛ research እኮ ማለት ይሄ እኮ ነው። ስራም ከፈለግን በጸሎት የሚመጣ ገንዘብ የለም። ሰርተን ነው የምናመጣት። እግዚአብሔርን ጠይቀን የሚመልስልን ነገር የለም።
ሰምቶንም አያውቅም። የተለየ ነገር ማድረግ አይቻልም። ለአንቺ የተለየ ነገር ካደረገልሽ እግዚአብሔር እግዚአብሔር አይባልም። ይሄ በአንቺ ያለው በእኔ ያለ፣ በእኔ ያለው በአንቺ አለ። አንቺ እኔ ጋር እኩል ለመሆን እኔ አንቺ የበላይ የበታች ለመሆን ለምን እሰቃያለሁ? አንድ አይነት የራሱ የእግዚአብሔር የአምላክ አባት መልክ ነው ይሄ። አንተ የበታች ነህ የበላይ ነህ አይባልም። ማንም ምንም ማድረግ ስለማይችል ገንዘብም more ማግኘት ከፈለገ መማር፣ እንቅልፉን ትቶ መስራት፣ ሁላችንም የምንገባበት የምንወጣበት የሰለጠነ ህግ ማበጀት፣ መመካከር አለብን። ጊዜ ወስደን የተጫነብንን ምንድን ድግምት ነው ላያችን ላይ ያረፈው ምንድን ነው ምን ሆነው ብሎ ሳንኖር ልንሞት ነው። ስጋት ጭንቀት ውስጥ አሁንም ሌላው እየመጣ 50 ዓመት 60 ዓመት ሰው በአንድ ነገር እንዴት ይሰቃያል? እንዴት ከባለፈው ስህተታችን አንማርም? ግን ሰውን በሙሉ የሚኮንን ሁሉም አስፈራሪ ነው። ሁሉም እገልሃለሁ ነው የሚለው። ሁሉም እንዲህ አደርግሃለሁ፣ ትሞታታለህ፣ ትገባታለህ፣ ትቃጠላታለህ፣ ትፈጠፈጣታለህ ነው የሚለው። ራሱን ይሄን የእግዚአብሔር አድርጎ መቁጠር እኮ አስቸጋሪ እኮ ነው። ያኛው እግዚአብሔር ማንንም በጥብጦ አያውቅም፣ ማንንም ወዶ አያውቅም። እግዚአብሔር ይወደኛል ምን ብሎ ነው የሚወደኝ? እኔን ብቻ ለይቶ ምን ጉዳይ አለው ከኔ? የትስ አግኝቶኝ እወድሃለሁ ያለኝ?
ግን እግዚአብሔር አንተን ቢወድህ እኔን ምን matter
የት አግኝቶኝ የት አገኘኝ? ምን ብሎ ነው የሚወደኝ? እኔን ለብቶ ለብቻ ምን አድርጌለት ምን ሆኜ
ምንስ ባታደርግ
እኮ ምን ብሎ ነው እወድሃለሁ የሚለው ቋንቋ ራሱ እኮ ከሰው እኮ ምንድን ነው መውደድ የሚባለው ራሱ አስቸጋሪ ነገር እኮ ነው። አሁን እኔ ባለቤቴ ለምንድን ነው የምወዳት? ለምንድን ነው የምጠላት? ራሴን እጠላለሁ፣ ራሴን እወዳለሁ እንዴ? አንድ እኮ ነን። አሁን አብዛኛው ሰው ማሙዬ፣ ማርዬ፣ ባቢ፣ ቡቢ ይባላሉ። ያ ነገር ድግምት ስለሆነ በሙሉ ስምሽ ብጠራሽ አስቸጋሪ ነው የሚሆነው አሉ። አሁን እኔ ሚስቴን መዓዛ ነው የምላት፣ ተድላ ነው የምትለኝ። ተድላ ነው ተድላዬ ስባል ነው እንዴ የሚቆላኝ? እኔ መዓዛ ስላት ነው ማዝዬ። ይሄ ምንድን ነች? ሰው በማያውቀው ነገር ግን ይሄ አካል ይሄ በፍጥረት ስርዓት ያለው መዋደዱ፣ መከባበሩ፣ መተሳሰቡ አለ በማንነት ደረጃ በማይዘረዘርበት መንገድ ልጆቻችንን የምንወድበት የምናሳድግበት ሳንሰስት የምናበላበት የምናጠጣበት ለልጆቻችን ምንም ነገር የምንከፍለው ዋጋ ያን attachment ቃል ስጪ ውስጥ የኔ ልጆች አሁን እዚህ ባመጣልሽ የአንቺ ልጅ የሚሰማሽ ስሜት የለም። እዚህ ማብራራት ይቻላል። ይሄን አይገለጽም። በቃ ይሄ እንዲህ ፍቅር እኮ ነች የኔ ልጅ እኮ ነች ምናምን በማለት አትገልጪውም እንጂ ዝም ብሎ ነገ ከነገ ወዲያ አግብታ የምትሄድ ልጅ አብልቻ ጠጥቼ የምትክደኝ መሆኑን አይቻልም፣ ማሳደግ አይቻልም። Attachment ኡን መግለጽ አይቻልም። ደስ እያለኝ የምኖርላቸው ዋጋ የምከፍልላቸው የሚበሉ ይሄ ሁሉ ይህን ፍቅር በፍቅር በሚለው በሶስት ፍቅር በሚለው መግለጽ አይቻልም። ራሱ እወድሻለሁ አይልም፣ እጠላሻለሁ አይልም፣ አከብራታለሁ ሬቪንግ ሮሽም ምናምን አይልም፣ አይሿሿልም። ራሱ አንድ ማንነት አንድ መልክ ነው። ማርዬ በልተሻል፣ ጠጥተሻል፣ ደረስክ፣ ተኛህ። ከአንቺ በፊት ተኛ እኮ ነበረ። እኔ ከአንቺ በፊት በላ ጠጣ ነበረ እኮ። በልተሃል ማለት ትዳር ነው። በልተሃል እኮ ነው ትዳር። ሶፋ እኮ ነው ትዳር። ሰው የሚያገባው እኮ ጸጉር አይን እኮ ነው፣ መቀመጫ እኮ ነው የሚያገባው። አንድ አይነት የህይወት ስርዓት መሆኑን ቢያውቅ የት አርፎ ይቀመጥ ነበር እኮ አይዞርም ነበር። ምን ሊያደርግ ይንጦለጦላል? ይሄ በእግዚአብሔር ፍጥረት ስርዓት ያለው አይተነተንም። ምን ብሎ ነው አሁን አንቺ ባል ከአንቺ ውጭ ለምንድን ነው የሚያስመኘው? ምን የተለየ ነገር አለ? ግን ቀድሞ የገባብን እውቀት ያሸማቀቀን ነገር ስላለ ይዞራል። ግን በማንነት ከሆነ ሌላም አይመኝም፣ አይሆንም። እንደዚህ የሚባለው እወድሻለሁ አይሞለፋፈጥም። ከዚህም ውጭ ሌላ አካል አይፈልግም። በዚህ አካልና በዚህ አካል ያለዋን አንድነት ያውቃል። ብርሃን ነው። ጠብ የለም፣ ፍቺ የለም፣ ጋብቻ የለም። መጋባት መፋታት የሚባል ነገር የለም። ሰው እኮ ስላስቸገረ እኮ ነው ህጉም ስርዓቱ ምኑም የመጣው። ሃይማኖቱም የተቋቋመው ለዚህ ነበረ። ሰው መያዝ አልቻለም፣ ወደ ዲሞክራሲ ተቀየረ። ዲሞክራሲው ደግሞ የሚባል ከፍጥረት ስርዓት አውጥቶ ሞልፋጣ ባለጌ አደረገን። Balance ማድረግ አለብን እንጂ ምንም ይሄ ዝም ብሎ ወደ ሰው ወደ ልቡ ሲመለስ ረፍት ውስጥ ነው የሚገባው፣ አይጨነቅም። እኔ አሁን በተፈጥሮ ከሰው ውጭ መኖር የምችል አይነት ሰው አይደለሁም የሚመስለኝ ነበር። አሁን ሁሉም ጨርሰዋል ከኔ ጋር፣ ግን እየተነፈስኩ ነው፣ እየበላሁ ነው፣ እየጠጣሁ ነው፣ እየገባሁ ነው፣ እየወጣሁ ነው፣ ካካም እያልኩ ምንም የተቋረጠ የህይወት ስርዓት የለም። ነገም ከሄድኩኝ ስለተናገርኩት ነገር ሳይሆን መሄድ አግባብ ስለሆነ ነው። ኃጢአተኛ ስለሆንኩ አይደለም የሞትኩት፣ ጻድቅ ስለሆኑ አይደለም የቆምኩት። መሞትና መቆየት ይህንን አካል አቆየ፣ ይህንን አካል ወሰደ። አምጪው ነው መጠየቅ ያለበት። የአምጪው ባለቤቱ እሱ ነው። አይ ማንም ምንም አይመለከተውም።
እና ሰው ባላመጣው አካል የት ትገባለህ የት ትወጣለህ ብሎ ጭንቀት የአሁኑን መተንፈስና መብላት ለማቃለል ለማራከስ ሌላ ህይወት ይልሻል፣ ይጠብቅሻል። ነገም ከነገ ወዲያም እዛም እኮ ያለው ህይወት መብላት መጠጣት እኮ ነው። የ30 ዓመት ጎረምሳ ሆኜ እንዲሁ ልበላ ልጠጣ ከሆነ ምኑ ነው የዘላለም ህይወት የሚባለው? ይሄው ከሆነ የሚቀጥለው የየሃይማኖቱ እንትን ይለያያል፣ መንግስተ ሰማያት ይለያያል። የኛው ግን በቃ የ30 ዓመት ጎረምሳ ጭንቀት የለም ምን የለም ለመብላት ለመጠጣት እንደገና እዚህ የምንበላው የምንጠጣውስ? እና ሰው ማንም ምንም በቃ እሱ ብሎ መቀመጥ።
የመጨረሻ ጥያቄ። ስለዚህ ተድላ አልተወለድም፣ ተድላ አይሞትም፣ ተድላን ተረድቼዋለሁ በቻልኩት መጠን። ግን ተድላ በዚህ ንቃተ ህሊና ውስጥ ወይም ደግሞ በዚህ አዲሱ ማንነት ውስጥ ምን gain አድርጓል?
ይሄ ሁሉ ተነጋግረን ተድላ የሚባል ማንነት አለ ብያለሁ እንዴ?
እኮ አላልክም፣ ግን እኔ ደግሞ
ለሌለ ነገር መልስ
እሺ፣ አንተ ምን gain አድርገሃል በዚህ አዲሱ ማንነት ውስጥ፣ በዚህ journey ውስጥ ምን?
የነበረኝን ያወቅኩት፣ አዲስ ነገር አላመጣሁም። በመፈጠር በመወለድ የነበረውን የህይወት ስርዓት ነው ያወቅኩት። በውጭ በሀሳብ በእውቀት ደረጃ እንከራተት እዝረከረክ ነበረ። ሰው አሰቃይ ይሰቃይ ነበረ። አንዱ ሳስገባ አንዱ ሳስወጣ ከአንዱ ጋር አስጨቃጨቅ፣ ይሄ ስቃይ ነው በፍጥረት ስርዓት ውስጥ የሌለ። ወደ real ወደ ሆነው ማንነት የመመለስ ማለት አዲስ አይደለም፣ ወደ ነበረኝ ነው። የነበረኝን ነገር ነው ያወቅኩት። አዲስ ነገር አላመጣሁም። ከሰው የተለየ ነገር ካለኝ እሱም ሃይማኖት ሊሆን ነው። ከነዚህ ወንድምና እህቶች ውጭ ምንም ህይወት የለንም እኛ። በሁላችን ያለውን ነገር ማወቅ ይሄ በትምህርት በምናምን አይደለም የሚመጣው። በትምህርት ቢሆን እኔ እኮ ነግሬሻለሁ፣ ምንም አይነት መንፈሳዊ ትምህርትም አልተማርኩም፣ ምንም አንብቤ አላውቅም። ከእኔ የመጣውን እውቀት ይሄን ከመጣው ንግግር ምንድን ነው የሚሉት? ለማን ነው የሚሰጡት?
እኔ እሱን understand አድርጌያለሁ።
አዎ። ስለዚህ ተድላ እኔ ተድላ አለ ካልኩኝ ነው እኮ ችግሩ። ተድላን ገደልኩት እኮ አልኩሽ ቅድም። ሌባ ነው፣ አስመሳይ ነው፣ አጭበርባሪ ነው፣ ፌኬኛ ነው፣ የውሸት ማንነት ነው፣ እኔነት ነው አልኩኝ እኮ ነው። እሱን አስወግጄ ወደ እውነተኛው ማንነቴ ስም ወደሌለው ስም ወደሌለው፣ እድሜ ወደሌለው፣ የማይቀባጥር የማይዘላብድ ወደ ውስጥ ነው የተሰበሰብኩት።
እሺ፣ አዲሱ ማንነት
ወደ ራሴ ጋር ነው ህብረት ማድረግ የጀመርኩት። ያ ደግሞ በእያንዳንዳችን ውስጥ ማንነት ህይወቱን የተቀመጠው source አባት አምላክ አለ። ያወራና አሁን እንዴት ብሎ መግለጽ ይቻላል እኮ፣ በጣም ከባድ እኮ ነው። ግን ወደ እውነት እኮ እየመራን እኮ ነው። ልባችንና አእምሯችን እኮ እየተጋጨብን እኮ ነው። አስቸጋሪ ነው። አእምሮ ከውጭ ነው ሰብስቦ የሚከተው። ልብ ደግሞ ሳያዳላ ለሁሉ ህይወት የሚሰጥ ነው። ተኝተሽም አይክድሽም። አእምሮ እኮ ስትተኝ አማራ መሆንሽን አያውቅ፣ ኦሮሞ መሆንሽን አያውቅ፣ ሚስት እንዳለው አያውቅ፣ ኢትዮጵያዊ እንደሆነ አያውቅ፣ ጠብ እንዳለ አያውቅ። ስትተኝ የምትረሱ ሲነቃ ነው እንደገና ነገረኛ የሚሆነው። ይሰበስብና እንደገና መሞጣሞጥ ይጀምራል። ለገባበት እውቀት ጸጥ ሲተኛ የሚረሳ ልብስ ተኝቶ እንኳን አያዳላም። ህይወትን ይሰጣል ሳያቋርጥ። የማይከዳ ማንነት አለ። ይሄንን ያወቀ ሰው ወዴት እሄዳለሁ፣ ወዴት እመጣለሁ፣ ወዴት ነኝ፣ ማነኝ አይልም። ጸጥ ነው የሚለው እንጂ ከየት ስተኛ የምረሳው ነገር እንዴት በጣም አስቸጋሪ እኮ ነው። ራሱ እኮ የት እንደተኛሽ እኮ አታውቂም። ስትተኝ ባል እንዳለሽ አታውቂ፣ ልጅ እንዳለ፣ የቤት ኪራይ እንዳለ አታውቂ። እንደው በሰው እንደመሆናቸው መጠን አሁን እነዚህ ፖለቲከኞቹ ይጣላሉ፣ ይጋጫሉ አይደል? ገብረ ጽዮን ሲተኛ እኮ አብይ እንዳለ አያውቅም። አብይ ሲተኛ ገብረ ጽዮን እንዳለ አያውቅም። ጠዋት ተነስተው ነው ቢሮ ገብተው ነው የሚጀምሩት። በሌለ ነገር እኮ ነው እየተሰቃየን ያለ ነው። ሲተኛ የሚረሳ ስምና fake ማንነት፣ fake ሀገር እንዴት ሰው ሲነቃ እንዴት ይጀምራል? የት ሄደ አይልም። እንደገና ሰብስቦ እኮ ነው ቁርስ በልቶ ምናምን ቡና ጠጥቶ ነው የሚነቃው። ገና ሞጥሟጣ መንፈስ ዘር ምንጭ የሌለው ታውቂያለሽ።
እሺ፣ ዛሬ ለነበረን ቆይታ እጅግ በጣም ከልቤ አመሰግናለሁ በእኔና በተመልካቾቼ ስም። ግን በመጨረሻ ማስተላለፍ መናገር የምትፈልገው ነገር ካለ?
Okay፣ ስለነበረን ቆይታ አመሰግናለሁ። ውይይቶች እንደዚህ ቀለል ያለ ቤተሰባዊነት friendly ነው ያደረግነው ውይይቱን። እንግዲህ ለሰው ይጠቅማል ብለን ያሰብነውን ሀሳብ አድርገናል። ግን በጣም በአካል ያገኘኋት ለመጀመሪያ ጊዜ አሁን ነው። በጣም ብሩህ አእምሮ ያላት፣ ለሰዎች የሚጠቅም ሀሳብ ያላት ልጅ ስለሆነች account ቷን follow አድርጉ። የቲክቶክ account ቷንም የዩቲዩብ account ቷንም subscribe አድርጉላት። ለሰው የሚጠቅም ሀሳብ እንጂ ግሩፕተኛ ልጅ አይደለችም። ጥያቄዎቿም መልካም፣ ክርክር ያልሆነ ለመግባባት የተደረጉ ነገሮች ናቸውና ስለነበረን ቆይታ thank you።
እኔም በጣም አመሰግናለሁ።